ተዘጋጅታችኋል አይደል? መልካም። የመጀመሪያውን ስልጠናችንን የሚሰጠን ባለትዳርና የሁለት ልጆች አባት የሆነው፣ ይኸውላችሁ ጭብጨባ ሲንበጫረቅ አይወድም፣ አደራችሁ። በዚህ ኢንዱስትሪ ውስጥ ከ10 ዓመት በላይ ቆይታ ያለው የአንትስ Global leader የሆነው፣ በ company ያችን የ compensation plan መሰረት የመኪናና የ travel award achiever የሆነው፣ ከ3800 በላይ ገጽታ ገንቢዎችን፣ independent business owner ኦችን ማፍራት የቻለው፣ ሳምንታዊ ገቢውን 30,000 ብር ማድረስ የቻለው፣ አሁን ወደዚህ የምጠራላችሁ አሰልጣኝ ሲሳይ ምህረት።
እንዴት አደራችሁ? Energy ያችሁ በጣም ደስ ይላል። ሞቅ ሞቅ ብሏል ገና ከጅማሬው። በእናንተ እንግዲህ እኔም ሞቅ ሞቅ እያልኩ ለመሄድ ጥረት አደርጋለሁ። Basic training እጅግ በጣም ወሳኝ ስልጠና ነው። ያው በአብዛኛውን ጊዜ ወስደነዋል ብለን እንዳናስብ እስኪወስደን ድረስ ስልጠናው መውሰድ ግድ ይላል። ወስዶን በቃ ልክ ስንኖረው ነው አሁን ወስጄዋለሁ የሚባለው ማለት ነው አይደል? መድኃኒት ወስጃለሁ የሚባለው እስከ መቼ ነው? እስኪሻል። ነገሩ በአብዛኛው ሀበሻ መድኃኒት የመጨረስ ልምድ የለውም አሉ። አንድ ቀን የ10 ቀን ተሰጥቶት ሁለተኛው ቀን ላይ ያቋርጣል ይባላል። ሁለተኛው ቀን ላይ ካቋረጠ ምን ይከሰታል? በነገራችን ላይ በሽታው በቅርብ ጊዜ ውስጥ ተመልሶ የመያዝ እድሉ ከፍተኛ ይሆናል። ይህን ስላችሁ accounting ነው የተማርኩት ምናምን እንዳትሉ፣ ግን ቶሎ በሽታው የመመለስ እድሉ ከፍተኛ ነው። ስልጠና ላይም ልክ እንደዛ ነው። ሰው መሰረታዊ ስልጠናዎችን በደንብ ግጥም አድርጎ ወስዶ rank ኡን በከፍተኛ ሁኔታ ጨምሮ የማይመለስበት ደረጃ እስኪወስድ ካልወሰደ በቃ ገለጻ እስክሰጥ ድረስ ብሎ እስከ ቀን 1 እና እስከ ቀን 2 ከወሰደው ተመልሶ ስለሚሄድ ደጋግመን የምንወስድበት ምክንያት እሱ ነው። ስለዚህ ደጋግማችሁ እንድትወስዱት ነው። ግን ደጋግማችሁ ስትወስዱ ዛሬ የሆነ ነገር እንደሚገባችሁ እርግጠኛ ሆናችሁ ያ የሚገባችሁን ነገር እየጠበቃችሁ ውሰዱ። አወሳሰድ እንደዚህ ነው። ዛሬ የሆነ ነገር ይገባኛል፣ በዚህ በሚገባኝ ነገር ተአምር እፈጥርበታለሁ ብሎ በዛ እምነት ውስጥ መውሰድ እጅግ በጣም መሰረታዊ ነው። ዛሬ ከኔ ጋር የምናየው ስምንቱ መሰረታዊ ጡቦች ናቸው። አንድ ቤተሰሪ ምንም አይነት ስራ ሊሰራ ሲፈልግ መጀመሪያ ምንድን ነው ማድረግ ያለብኝ ብሎ የሚያስፈልጉ material ኦችን በደንብ ማወቅ እንዳለበት፣ አንድ direct selling ላይ ሊሰራ ዝግጁ የሆነ ሰው የመጀመሪያ ስራው መሆን ያለበት MLM ኢንዱስትሪ ላይ ወሳኝ የሆኑ ጡቦች ምንድን ናቸው ነው። እነዚህ ጡብ እጅግ በጣም ወሳኝ የሆኑ ማቆሚያ ስለሆኑ ኢንዱስትሪያችንን እነዚህ ስምንቱን ነገሮች፣ በነገራችን ላይ ስምንቱን ጡቦች ብቻ፣ እርግጠኛ ሆኜ የምናገረው ስምንቱን ጡቦች ብቻ ገብተውት ቢተገብር ሌላ ስልጠና በደንብ ሳይወስድ እርግጠኛ ነኝ እስከ IBB ምናምን መሄድ ይችላል በስምንቱ ጡቦች። ከዛ በኋላም ስምንቱ ጡቦች ናቸው የሚቀጥሉት። ግን እንደው ተጨማሪ ማብራሪያ በጣም ትልልቅ ነገሮች ስለሚያስፈልጉ ነው። እና አሁን አዲስ ነገር በመፈለግ ጊዜያችሁን አታባክኑ። Network marketing ውስጥ አንድ ነገር ደጋግሞ መስራት ነው የሚጠበቀው። የተጻፈ X Y Z ምናምን የሚባሉ ህጎች አሉ። እሷን አለምንም ቅድመ ሁኔታ ማድረግ ስለሆነ ስምንቱን ጡቦች ሁል ጊዜ የትኛው ጡብን ነው እያጎደልኩ ያለሁት፣ የትኛው ጡብ ላይ ነው ጠንካራ ስራ እየሰራሁ ያለሁት፣ የተዛባ የሚመስል ነገር ካለ ደግሞ የትኛውን ጡብ improve ማድረግ አለብኝ፣ ማደግ አለበት፣ የቱ ጋር ነው የሚለውን ሁሌ እያየን እነዚህን ጡቦች በመሄድ ቤታችን መደርደር እንችላለን። ያማረ ቤት ለመስራት ሁልጊዜ ቀድሞ የሚጠረበው ምናምን አስቦ ነው። እና የሚጠረብ ማንም የለም። እኛው ነን ተጠራቢዎቹ፣ እኛው ነን የቢዝነሳችን መሰረቱ። ስለዚህ በደንብ አድርገን እሱ ላይ ማተኮር ይጠበቅብናል ማለት ነው። አሁን ቢዝነሱን መስራት ሲባል ሁል ጊዜ ራስን መስራት እንደሆነ በደንብ ማወቅ መቻል አለብን። የአንድ ሰው ታሪክ፣ የአንድ ቤተሰሪ ታሪክ ልንገራችሁና በቀጥታ ወደ ስልጠና ይሄዳሉ። አንድ እድሜ ልኩን ሲደክም ሲለፋ በእንትን ስራ፣ ይሄ ምንድነው የሚባለው የህንፃ ስራ ምንድነው ባለሙያ ብቻ የኮንስትራክሽን ባለሙያ ሆኖ የሰራ ሰው ነው። ወይም ደግሞ አናጺና ግንበኛ ብለን ልናስበው እንችላለን። ባለሙሉ ሰራተኛ ነው። ብዙ ጊዜ ሲያገለግል ሲያገለግል ይኖርና ይደክመዋል። ያው ሰው ማረፍ ይፈልጋል አይደል? አሁን ለቤተሰብ ጊዜ ልስጥ ምናምን ብሎ ሄዶ አለቃው ጋር ጌቴ ያሰናብቱኝ፣ ብዙ አመት አገለገልኩ፣ ብዙ አመት ሰራው፣ አሁን ግን ለቤተሰቤ ጊዜ መስጠት ስለፈለኩ ያሰናብቱኝ አለ። ብዙ አመት አብሮ ስለሰራ አሰሪው ልቡ ተነካና አንተን እንኳን ማጣት አልፈልግም ነበረ፣ ግን እስቲ ሌላ ሰው እስክፈልግ አንድ የመጨረሻ ቤት ስራልኝ ይለዋል። እሺ ብሎ ሰውየው ግን already ልቡ ሸፍቷል እና ቶሎ ቶሎ ለመጨረስ ነው ያለው ጉጉት ማለት ነው። ስለዚህ ባገኘው material ፌሮ የሚያስፈልገው ፊት ለፊት ያገኘውን ፌሮ ዝም ብሎ ድብልቅልቁን አውጥቶ ቶሎ ላጥ ላጥ አድርጎ የችኮላ ቤት ሰርቶ ያስረክበዋል። ልክ ሲያስረክበው ወዳጄ ይህ ቤት ለዘመናት ላገለገልከኝ አገልግሎት ስጦታ ይሁንህ ብሎ ሰጠዋል። ደስ የሚለው ይመስላችኋል? የሰውዬ thank you wow ምናምን ብሎ ይኖራል። አይተኛም እዛ ቤት ውስጥ ቀና ሲል ይህን ፌሮ በወፍራሙ ባረገው ነው። ለምን ይመስላችኋል ግን በጥራት ባለው ነገር ያልሰራው ለምንድን ነው? የራሱ እንደሆነ አላወቀም ነበር። የእሱ ቤት መሆኑን ቢያውቅ ኖሮ አለ በተባለ በቃ ፌሮ እንደውም ከጣሊያን ያስመጡ ጌቴ ምናምን እያለ ሁላ ወፋፍራም ፌሮ ያለበትን እየፈለገ ጥራት ያለው ብቻ ነበር የሚሰራው። በአብዛኞቻችን እዚህ ኢንዱስትሪ ውስጥ አሰራራችን የሌላ ሰው ቤት እንደሚሰራ ነው። ባገኘነው material በተመቸን ሰዓት ምናምን የኛ እንደሆነ ያለመረዳት ችግር አለ። የኛ እንደሆነ ሲረዳ መጀመሪያውኑ በየትኛው ፌሮ ልስራው፣ በየትኛው ጡብ ብሰራው ይሻለኛል፣ ምንድን ነው የሚያስፈልገው ለጠንካራ ቤት ብለን አስበን ነው የዚህ ቢዝነስ መሰረቱ የሚቆመው። ጥንካሬው ረጅም ርቀት እንዲሄድ አንተ አንቺ ነሽ መሰረቱ። ደግሞ የምንገነባው ህንፃ የራሳችን ነው። የራሳችን ከሆነ አለ በሚባሉ material ኦች ነው መገንባት ያለበት። ምክንያቱም ቢዝነሱ የማን ነው? የኔ ነው። የ upline አይደለም፣ የ downline አይደለም፣ የ side line የማንም አይደለም። የኔ ቢዝነስ ነው። የኔ ቢዝነስ ከሆነ በደንብ ማጤን አለብኝ። በየትኛው ጡብ ብገነባው ይሻላል፣ በጣም የህንፃ ባለሙያዎች የረቀቁት የትኛውን ጡብ ይመክራሉ ተብሎ አጥንቶ በምርጥ ጡብ ነው። አሁን direct selling ስታጠኑ መኖር አያስፈልግም። የተጠና seven figure earners የሆኑ ገብታችሁ search አሉ። አንዳንዶቹ ጡቦች ወሳኝ pillar ኦች ልንገራችሁ ምናምን ብለው በተለያየ ቋንቋ ይገልጹታል። ሄዶ ግን ከነዚህ ስምንቱ ጡቦች አያልፍም በብዛት ማለት ነው። እዚህ ውስጥ ነው የሚጠቃለሉ። ስለዚህ ጥናቱን ተውትና ይሄ እነዚህ ስምንቱ መሰረታዊ ጡቦች ማለት እጅግ በጣም ጠንካራ አስተማማኝ ዓለም አቀፍ ኔትወርክ ለመገንባት ብታቆሟቸው ብትደገፉባቸው የሚመቹ ጡቦች ናቸው። በዛ መሰረት አስቧቸውና እነዚህን ጡቦች የዕለት ተዕለት እንቅስቃሴያችን ውስጥ እያየን መኖር ያስፈልጋል ማለት ነው። ስለዚህ የመጀመሪያው ጡብ ቁጥር 1 ሲቀመጥ ሲቀመጥ ነው እንግዲህ ጡብ ሁሉንም ጡብ በአንድ ጊዜ እንደረድረዋለን። እንዴት ነው construction ሲሰራ አይታችሁ አታውቁም? መስራቱን ተውት። አንድ ጊዜ ጡብ አምጥቶ አንዴ ይደረደራል። ቀድሞ የሚቀመጥ አለ፣ ወሳኝ ወሳኝ የሆነ ማለት ነው። የመጀመሪያው ጡብ ማንም ሰው ሳያስቀምጥ ማለፍ የሌለበት የመጀመሪያው ጡብ ህልም ነው። ህልም፣ dream። አንድ ሰው በዚህ ኢንዱስትሪ ውስጥ ውጤታማ ለመሆን ህልም፣ በእርግጥ በዚህ ኢንዱስትሪ ብቻ አይደለም፣ በህይወት ለመኖር ሰው ለመሆን ራሱ ህልም ያስፈልጋል።
በህይወት እንዲኖራችሁ፣ ህልም ማለት በአጭር ቋንቋ እንዲኖራችሁ የምትፈልጉት ነገር፣ መሆን የምትፈልጉት ማንነት፣ ማሳካት የምትፈልጉት ማንኛውም ነገር ህልም ይባላል። ማሳካት፣ መሆን፣ መድረስ የምትፈልጉበት ማለት ነው። ቀለል ለማድረግ definition ነው። ህልም ያስፈልጋል። ልታሳካው የምትፈልገው ነገር ያስፈልጋል። ደስ ስላለህ ብቻ እዚህ ኢንዱስትሪ ውስጥ አይቆይም። እንደውም የሚገርማችሁ ህልም ብቻ አይደለም፣ ትልቅ ህልም ይጠይቃል። ትልቅ ህልም ይጠይቃል። ገብታችሁ ሰርታችሁ ውጤታማ ለመሆን ከማሰባችሁ በፊት ትልቅ ህልም አለኝ ወይ? ያስቀመጥኩ የምሰራለትም ዋጋ የምከፍልለት፣ ማንኛውም አይነት ፈተናዎች ቢመጡ ላልፍ የምችል፣ የማስታውሰው፣ ጠዋት እንድነሳ የሚያደርገኝ፣ ቀኑ ሙሉ በጽናት እንድሰራ የሚያደርገኝ፣ የስሜት ፈተናዎች ቢመጡ የስሜት ፈተናዎችን ማለፍ የምችልበት፣ ማንኛውንም አይነት ነገር ማለፍ የምችልበት ህልም አለኝ ወይ የሚለው ትልቅ ጥያቄ ነው። በነገራችን ላይ ህልም የራስ ሲሆንና የተሰረቀ ህልም የተለያየ ነው። እኔ የሆነ ጊዜ የመጀመሪያ የ direct selling experience ላይ ህልሜ በጣም ጠንካራ ህልሜ ዝም ብዬ ስናገር ለካ ሰው የህልም ይኮራረጃል ለካ። እና እንዳለ team ኤ እኔ የምነዳትን መኪና ነው የጻፈው፣ እኔ የጻፍኩትን ነው። ለካ ሳወራ ከማስብ እያለ ይጽፈዋል። እንደኔ ዋጋ የሚከፍሉለት ይመስላችኋል? ግን በፍጹም። እና አሁን ህልም ቁጭ ብለን ስናስቀምጥ አብዛኛውን ጊዜ direct selling ላይ ትንሽ ነገር እንዳታስቀምጥ፣ አረ ኢንዱስትሪው ደስ ይላል እና በሙቀት የኛ ያልሆነ ህልም ነው የምናስቀምጠው። ደስ የሚል አስደማሚ፣ በተለይ system training ምናምን ሲሆን ደግሞ ሞቅ ያለ ወተን ሰውን አስደምመ የእንትና ህልም በስማም የሚባል ማለት ነው። ህልም ጎግል አድርገህ የምትጽፈው ነገር አይደለም። ዋጋ የማትከፍልለት ነገር አይደለም። ከልብህ የምትፈልገው የምትሻው ነገር ነው። ልትሞትለት ዝግጁ የሆንከው ነገር ማለት ነው። እኔ አንዳንድ ጊዜ ዝም ብዬ check አደርጋቸዋለሁ። ህልምህን ስላቸው ኢትዮጵያ ውስጥ ምናምን የሌለ የሆነ መኪና ያመጡና ይሄ ነው የኔ መኪና ይሉኛል። በጣም ጥሩ፣ ስሙ ምንድን ነው ደግሞ? ብዙ የመኪና እውቀትም የለኝም እና እንትን ነው፣ እንትን ነው፣ እንትን ነው በጣም ይዘረዝሩና ልትሞትለት ዝግጁ ነህ ግን ዋጋ ትከፍልለታለህ ምናምን ስል ቢኖረኝ ደስ ይለኛል፣ ደስ ይለኛል የሚባል ህልም የለም። ህልም ወይ አደርገዋለሁ ወይ ሞት ነው። ስለዚህ የራስ መሆን መቻል አለ። የራስ አሁን check አድርጉ ህልሞቻችሁን። በ direct selling ውስጥ እንደው በጎ ነው። በእርግጥ ዝም ብሎ ባዶ ከመሆን ይሻላል የሆነ ህልም መያዝ የሰውም ቢሆን፣ ግን የራስ ሲሆን ረጅም ርቀት የምትሄዱት በልባችሁ የሚንቀለቀል ታላቅ ስሜት ነው ህልም ማለት፣ የማያስተኛችሁ ማለት ነው። ህልም ማለት በማንኛውም ሁኔታ ውስጥ ሲቸግራችሁ ምንም ሲላችሁ የምታስቡት ነገር ነው። እኔ ስለ ህልም ለመጀመሪያ ጊዜ ሳነብ በጣም impress የሆንኩት በዊንስተን ቸርችል ታሪክ ነው። ዊንስተን ቸርችል እድሜ 18 ዓመቱ ላይ በልቡ በጣም ከፍተኛ የሆነ ታላቅ ፍላጎት አደረበት፣ ጠቅላይ ሚኒስቴር የመሆን ፍላጎት። እና እኔ የእንግሊዝ ጠቅላይ ሚኒስቴር ነኝ ብሎ በድፍረት ህልሙን የተናገረ። ወዲያውኑ ምንድን ነው ያሉት? ህልም ማለት አሁን ካላችሁበት ሁኔታ ጋር፣ የእውቀት ደረጃ ጋር፣ ገንዘብ፣ የባንክ account ምናምን ጋር ምንም ግንኙነት የሌለው የምትፈልጉት ነገር ግን የመፈለግ ደረጃችሁ አጥብቃችሁ የምትሹት እሱ ሲሆን ማየት ብቻ የምትፈልጉት ነገር ነው። እሱ እንደዛ ነው እና የነበረበት የንግግር ደረጃ፣ የነበረበት ሁኔታ ምንም ለጠቅላይ ሚኒስትር የማይመጥን ስለሆነ የእንግሊዝ ጠቅላይ ሚኒስትር እሆናለሁ ሲል እብዱ ቸርችል የሚል ነው። በነገራችን ላይ እብዱ ቸርችል በመባል ነው የሚታወቀው። አንዳንዴ እብድ የሚያሰኛችሁ ነገር ማለት ነው። ለራሳችሁም የማበድ ስሜት ግን ደግሞ አትፋቱት ነገር የማይለቃችሁ ማለት ነው። አጥብቃችሁ የምትፈልጉት ነገር ህልም ይባላል። ይህንን አሁን ህልም ለማስቀመጥ ማሰብ ያስፈልጋል። ከችግር ተነስተን ልናስቀምጥ እንችላለን። ባሉብን የህይወት ችግሮቻችን አይተን አይ ከዚህ ወጥቼማ እዚህ ደርሳለሁ ልንል እንችላለን። በአብዛኛውን ጊዜ የ NLP ባለሙያዎች እንደዚህ አይነት ህልም ማስቀመጥ ጥሩ ነው፣ ግን ዘለቄታዊ ላይሆን ይችላል ብለው ይመክራሉ። ከችግር ተነስቶ ማስቀመጥ መነሻ ይሆናል እንጂ ረጅም ርቀት ላያስኬድህ ይችላል። አንዳንድ ጥቂት ሰዎች ናቸው ከችግሮቻቸው ተነስተው ያስቀመጡት ግብ ረጅም ርቀት ያስኬዳቸው ጥቂቶች ናቸው። ለብዙዎች አይሰራም ነው የሚሉት። የተሻለ የሚሆነው ቁጭ ብለህ ቢሆን ቢደረግ በራስህ ላይ፣ በቤተሰብ ላይ፣ በማህበረሰብ ላይ ልዩነት ሊፈጥር የሚችል የውስጥህ ደስታ የሆነ ችግር ብቻ አይደለም፣ ደስታህም የሆነን ነገር አስቀምጥ ነው። እሱ ደስታው ቁጭ ብሎ አየና የእንግሊዝ ጠቅላይ ሚኒስቴር መሆን የሚል ነበር። ከዛ ሰው ህልም ካስቀመጠ ተነስቶ መስራት አለበት። የመጀመሪያ ያደረገው ሄዶ ለቀበሌ መወዳደር ነው። ያው ቀበሌ የምላችሁ እንዲገባችሁ ነው እንጂ ያኔ ሸንጎ ምናምን የሚባል ነገር ነው ያለው። ለቀበሌ ሲወዳደር የምረጡኝ ቅስቀሳ እያከናወነ እያለ ይጮሁበት ነበረ። እንደውም ለቀበሌ ተወዳድሮ ልክ ሲጨርስ ማንም አልመረጠው። ከዛ ምን ብሎ አሰበ? ነገሩ ጥፋተኛው እኔ ነኝ አለ። ጠቅላይ ሚኒስትር ሆኜ ለቀበሌ መወዳደሬ ነው ብሎ ከፍ ብሎ ለክፍለ ከተማ ተወዳደረ። ታሪኩ እንደዛ ነው። ከፍ ብሎ ለክፍለ ከተማ የሚባለው እና እዛ ላይ የምረጡኝ ቅስቀሳ እያደረገ እያለ ውረድ ብለው ጮሁበት። ሊያዳምጡት ፈቃደኛ አይደሉም። ልክ ሊወርድ ሲል ወደ መድረኩ ጠጋ ብሎ ማየት፣ እያንዳንድሽ ግን አንድ ቀን አፍሽን ከፍተሽ የምታዳምጪኝ ቀን ይመጣል ብሎ በጣም ተበሳጭቶ ወደ ቤቱ ሄዶ እንዴት የእንግሊዝ ጠቅላይ ሚኒስቴርን ለክፍለ ከተማ እንኳን አይመርጡትም? ምን አይነት የማይገባቸው ሰዎች ናቸው ብሎ ከሚስቱ ጋር በጣም በከፍተኛ ጭቅጭቅ ውስጥ እያሉ አንቺ ብሎ አስቆሞ፣ አውቀሻል ግን ከእንግሊዝ ጠቅላይ ሚኒስቴር ጋር እየጨቃጨቅሽ እንደሆነ። አይ ባሌ አብዷል ብላ እሷ ማረጋገጠች እብድነቱ ማለት ነው። በጣም የሚያስገርማችሁ ታሪክ ግን ዓለም ላይ እጅግ በጣም ተጽዕኖ ፈጣሪ 10 ጠቅላይ ሚኒስቴር ጎግል ብታደርጉ አንዱ ዊንስተን ቸርችል ነው። እብዱ ቸርችል፣ በዙሪያው ባሉት ሰዎች በሙሉ ያልተቀበረ ቸርችል፣ የግራ ጎን የምትረዳው እንግዲህ ከሚስት በላይ ማን ሊረዳችሁ ይችላል? ከትዳር አጋር በላይ እብድ መሆናችሁን ሁሉም ሰው አረጋግጦላችሁ በልባችሁ ግን ይዛችሁት የምትሄዱት ግን ፈተና ውስጥ መሆናችሁ ትዝ የሚላችሁ ነገር ነው። እኔ ሁሌ ይሄን ታሪክ ሳስበው እንዴት ሰው በተናደደበት ሰዓት ጠቅላይ ሚኒስቴርነቱ ትዝ ይለዋል? ፈተና ሲገጥማችሁ ትዝ የሚላችሁ ነገር ነው ወይስ ሲመቻችሁ ሲመቻችሁ ትዝ የሚላችሁ ህልም ነው ያላችሁ ነው ትልቁ ነገር። የህልም ትልቁ ጥቅሙ በማንኛውም ሁኔታ ውስጥ ልታስታውሰው የምትችለው ነገር ነው መሆን ያለበት። ሲቸግር፣ ፈተና ውስጥ ስትገባ፣ ስትናደድም ጭምር ስሜታዊ ውሳኔ እንዳትወስን የሚያደርግ፣ በተበሳጨበት ሰዓት እኮ ህልም አለህ ብሎ የሚወጣ ማለት ነው። ማንኛውንም አይነት ውሳኔ እንድትወስኑ የሚያደርግ የሚቆጣጠራችሁ ምን ህልም አለ? ይሄ ህልም ከሌለ በ direct selling መንገድ ውስጥ ፈተናው ቅርጽ የቀየረ ፈተና ነው። እንደሌላው አይነት ቢዝነስ አይደለም ፈተናው። ትልልቅ ፈተናዎች የሚመጣው የመጀመሪያው የስሜት ፈተና ከራሳችሁ ነው። ሄጃለሁ እንዴ? ትክክል ነኝ እንዴ? አሁን እንደዚህ ብቻ ነው መሆን የነበረብኝ እንዴ? ምንድን ነው እንደዚህ እንደዚህ መሆነው? ለምንድን ነው ከፍ ዝቅ የሚለው? አብረውኝ የሚሰሩ የሆነ ውሳኔ ልትወስኑ ስትሉ የተቆጣጠራችሁ ብስጩ ስትሆኑ ቀጥ አድርጎ ማለት ህልምህ እኮ ነው የሚላችሁ የምታስታውሱት ምን ህልም አላችሁ ነው። ያ ህልም ነው ረጅም ርቀት እንድትሄዱ የሚያደርጋችሁ። እኔ አንድ ጊዜ አንድ networker የራሱን የህይወት ተሞክሮ ሲያወራ የተማርኩት በጣም ደክሞኛል፣ ሰለቸኛል። በቃ prospect አደርጋለሁ፣ ሰዎች understand አያደርጉም፣ የ team ኦቼ ይበተናሉ እና ድክም ሲለኝ ምን ነው ምናምን ብዬ ቁጭ ብዬ አለቀስኩላል። Experience ኡ በጣም በስሜት ስለሰማሁትና ስለገባኝ ነው። ያኔ ገና ጀማሪ እያለሁ የሰማሁት ታሪክ ናት። መጨረሻ ላይ ለምን አልተወውም ብዬ ቁጭ ብዬ ስለ ህልሜ ስለ ጻፍኳቸው ነገሮች ማሰብ ጀመርኳል። መጨረሻ ላይ አሰብኩ አሰብኩና ተነስቻለሁ አለ። ተነስቼ prospect እያደረኩ ነው ራሴን ያገኘሁት። ውሳኔው ምን ነበረ? ማቆም እኮ ነው። ግን እንዲህ ቁጭ የማያደርግ የማያስቆማችሁ ማለት ነው። እንደዚህ አይነት ያስፈልጋል። ብዙ ጊዜ እኮ የተለያዩ የስሜት በአብዛኞቹ መሪ የምትሏቸው ሰዎች፣ የምታደንቋቸው ሰዎች የሆነ ጊዜ ብታምኑ ባታምኑ ላቆመው አላቆመው ምናምን የሚል በጣም በከፍተኛ ፈተና ውስጥ እንደነበሩ እወቁ። ያሻገራቸው ያስቀመጧት ነገር ህልማቸው ነው። ህልም ነው ብዙ ጊዜ። እና notice አደርጋ ይሄንን ነገር ስለማውቅ አልፎ አልፎ ለመሪዎች፣ ትልልቅ ለሚባሉ መሪዎች ራሱ text እልካለሁ። እና በአብዛኛው downline ኦቻችሁ ብዙ ጊዜ የመጀመሪያ የ downline የመጀመሪያ አንድ ዓመት ትላለች አንድ networker፣ ብዙ ጊዜ ቢፈተሽ ልቀጥል አልቀጥል በሚል ጥያቄ የታጀበ ነው ነው የምትለው። እናንተ inspire እንዲሆኑ ህልማቸውን የሚያስታውስ ነገር መላክ አለባችሁ። እና ልክ ስልክላቸው በጣም የሚገርም ከራሴ ጋር ቁጭ ብዬ እያወራሁ ነበር ይላሉ። በእርግጥ የሚያስደነግጡኝ downline ኦች አሉ። እንትናም ስለማቆም ያስባል እንዴ ብዬ በጣም በጣም በቃ ግራ የሚገባኝ ማለት ነው። እንዳስደነገጡኝ ይኸው አለው። ግን እንዳያቆሙ እኔ ሁሌ remind ማድረጋቸው ምንድን ነው? ህልማቸውን ነው፣ እንዳይረሱ፣ ትዝ እንዲላቸው፣ እንዲሰርጽባቸው። ግን እነሱ ላይ ከማድረጌ በፊት እኔ ደጋግሜ ደጋግሜ የራሴን ህልም እንዳይፋታ አድርጌ ከራሴ ጋር በጣም በጥንካሬ ማለት ነው። ይኸውላችሁ ህልማችሁን ስታስቀምጡ የመጀመሪያ period ላይ እኔ ህልም ከጽንስ ጋር directly በደንብ ነው የሚገናኝልን። ጽንስ የመጀመሪያዎቹ 3 ወራት አስቸጋሪ ጥንቃቄ የሚያስፈልገው ወቅት የሚባለው እሱ ነው። ለምን? አዲስ ስለሆነ የመውረድ እድሉ ከፍተኛ ስለሆነ። 5 ወር 6 ወር ከሆነ በኋላ ልጅ የመውለድ rate ኡ በጣም ዝቅተኛ ነው። የመወለድ rate ነው ከፍተኛ የሚሆነው። ህልማችሁን አስቀምጣችሁት በተለይ የመጀመሪያዎቹ 2 ዓመታት ማብላላትና የእናንተ እንዲሆን ደጋግማችሁ ደጋግማችሁ ማሰብ ይጠይቃል። ከ2 ዓመት በኋላ ከባድም አይሆንም፣ አጥንት ያወጣል ህልማችን ራሱ፣ ፍላጎታችን ከፍተኛ ይሆናል። ደጋግመን ስናየው የኛ የመሆን እድሉ ከፍተኛ ነው ማለት ነው። ስለዚህ አሁን የ burning desire የሚያንገበግብ ስሜት አለኝ ወይ? በነገራችን ላይ burning ዝም ብሎ ፍላጎትና Think and Grow Rich ላይ ጽኑ ፍላጎት ብሎ ያስቀምጠዋል። ቆንጆ ቃል ነው። ጽኑ ጽኑ ማለት በማንኛውም ሁኔታ ውስጥ የምትፈልጉት ማለት ነው። ምን አላችሁ? ምን አላችሁ? በማንኛውም ሁኔታ ውስጥ ትዝ የሚላችሁ እሱን ነገር ከራሳችሁ ህይወት ጋር ግንኙነት ያለው ህልም አስቀምጡ። ባይሆን የመጉደል ስሜት የሚሰማችሁ ህልም፣ ቢሆን ሙላት የሆነ በጣም ልዩነት የሚፈጥር ህልም አስቀምጡ። የሚያስነሳችሁ፣ ጠዋት አፈናጥሮ የሚያስነሳችሁ ህልም ስታስቀምጡ መሯሯጥ ይጀምራል። የሰው የመተኛት የምናምን። ቅድም ከኤምሲ ጋር ቁጭ ብለን እያወራን ነበረ ላይ እና በአብዛኛው አይቤው አርፍዶ ሁላ ነው የሚመጣው ለ event ብሎ አርፍዶ ዘና ብሎ ማለት ነው። እና እንዲህ የሚመነጭቃቸው ነገር የለም እንዲህ እያልኩ ነበር። እንዴት ያስተኛል ራሱ? እኔ ህልሜን አስቀምጬ ትስል አያስተኛኝም ነበር አስታውሳለሁ። Event አለ ከተባለ በጣም early ነው የምመጣው። መተኛትም የለም እኮ፣ ሰዓት ትቀንሳላችሁ፣ ብዙ ዋጋ ትከፍሉለታላችሁ። እንደዛ የሚያደርጋችሁ ህልም ከሌላችሁ በእንደዚህ አይነት motivational training ህልማችሁ እንድታስቀምጡ ትሆኑ ይሆናል እንጂ ረጅም ርቀት መሄድ ግን አይቻልም። ረጅም ርቀት የሚያስኬደን ጠንካራ የሆነ ፍላጎታችን ማስቀመጥና ለዛ መስራት ይሆናል ማለት ነው። ስለዚህ የምትፈልጉትን ነገር ማስቀመጥ ነው። በደንብ ከራሳችሁ ጋር ተማከሩና የራሳችሁን እንትን በሉ። አስደማሚ ህልም ለማስቀመጥ ጥረት አታርጉ። ምንም አስደማሚ ህልም በምክንያት እኔ financial dream ምናምን ሲባል እንዲህ ስናስቀምጥ ከ downline ኦቼ ጋር goal setting ምናምን ብለን ሄደን ገና አዲስ ሆነን እንደዚህ ቢሊየን የመጀመሪያው trillionaire መሆን ምናምን እያሉ ሲያስቀምጡ ትሞቱለታላችሁ፣ ዋጋ ትከፍሉለታላችሁ። ካልችልም ስሜት በመነሳት አይደለም፣ ግን ዋጋ ልከፍልለት መሆን መቻል አለበት። እኔ honestly ከ5 ሚሊዮን ብር በላይ በወር የራሴ ለመስራት ዋጋ ለመክፈል ፈቃደኛ አይደለሁም። 5 ሚሊዮን ብር ትበቃኛለች፣ እሷ በቂ ናት ለኔ። ከራሴ ጋር ተማክሬ ህይወቴን ገምግሜ ያስቀመጥኳት ናት። እስከዛ ድረስ ከዛ በላይ trillionaire billionaire የመሆን ፍላጎት የለኝም። እንዲህ ለምን የለም? በቃ የለኝማ። እኔ ዋጋ ልከፍልለት። አሁን ይህን የምነግራችሁ እናንተም በሙቀት አይደል እንደዚህ መሆን ብሎ አውቃለሁ። እኔ የመጀመሪያው trillionaire መሆን፣ ኢትዮጵያ ውስጥ ቁጥር አንድ ሀብታም መሆን ምናምን ብለው ጽፈው የሌሉ የሌሉ። ለምን ደስ የሚል ነገር ነው የጻፉት። ደስ የሚል አስደማሚ ነገር በፍጹም እንዳትጽፉ። ቁጭ በሉ፣ ልትሞቱለት፣ ዋጋ ልትከፍሉለት፣ ማንኛውንም አይነት ነገር sacrifice ልታደርጉለት ፈቃደኛ የሆናችሁበትን ህልም ጻፉት። በቃ ግዴታ እንትን የሚላ ይሄ እኮ ከአቅምህ በታች ነው ምናምን ቢሏችሁ፣ አይ እኔ የምፈልገው ይሄ ነው፣ የምፈልገው ነው። ምክንያቱም እኔ ዋጋ ልከፍል የምችለው ለምፈልገው ነገር ነው እንጂ ለሰዎች ህልም ዋጋ ልከፍል አልችልም። ስለዚህ በደንብ ከራስ ጋር አብላልቶ የምትሹትን ነገር ማስቀመጥ፣ ቦርድ ማዘጋጀት፣ ያው በአብዛኞቻችሁ powerful process ወስዳችኋል። ቦርድ ማዘጋጀት ነው። ቦርድ ማዘጋጀት በጣም powerful ነው። በነገራችን ላይ ስታዩት ቶሎ ቶሎ ይጋባችኋል። ገና አዲስ ስለሆነ ደግሞ ጠንከር ይላል ስሜቱ። ስታዩት የመጀመሪያ አካባቢ የሆነ በተለይ በፈተና ውስጥ ሆናችሁ ስታዩት ይሄ ነገር ይሆናል አይሆንም የሚል ስሜት ውስጥ ነው። ግን it's okay። ከቆይታ ብዛት የቤቱ አካል ይሆናል፣ የእናንተ ማንነት ይሆናል፣ ያስታውሳችኋል። ፕሮግራም ትሆናላችሁ። በ positive people share to post ይኸውላችሁ፣ ሁልጊዜ ህልሞቻችሁን በጣም positive ለሆኑና አብረዋችሁ ለሚያብሩ ሰዎች ብቻ ተናገሩ። ብቻ። ለምን በራሳችሁ ላይ ፈተና ታበዛላችሁ? ምንም ለማይገባው negative ለሆነ ሰው ወይም ደግሞ understand ለማያደርግ ሰው፣ ለምሳሌ ለእናቴ እኔ ህልሜ ብዬ ከእሷ አቅም በላይ የሆነ ነገር ብነግራት እኮ ወይኔ ልጄ ተበላው እዛ ውስጥ አስገብቼው ምናምን ብላ ነው የምታስበው። Positive የሆኑ የሚረዷችሁ ሰዎችን share አድርጉ። ለማስደመም ብዙ ጥረት አታርጉ። ለማስደመም ማስደመም የሚባል ዓላማ የለንም። በቃ መኖር ነው እኛ የምንፈልገው ነገር ነው። Positive ለ upline ኦቻችሁ፣ አብረዋችሁ ለሚሰሩ፣ ለሚያግዟችሁ ሰዎች share አድርጉ። Share ስታደርጉ ብዙ ጥቅም አለ። የምትፈልጓት መኪና እንኳን ሽው ብላ ስታልፍ positive ሰው ከሆነ መኪና ብሎ እኮ remind ያደርጋቸዋል። እንደዛ አጋጥሟቸዋል። ጓደኞቻችሁ ነው መኪና ነው እንዲህ የሚል ሰው ነው። እሷን ባየ ቁጥር እናንተን የሚተርብ አይደለም። ወይም ደግሞ በቃ ምን እየሆነ ነው ጓደኛዬ ብሎ የሚያስብ አይደለም። በ level በ level ነው ስታወሩ። በነገራችን ላይ ብዙ network marketer asset ኡን ያጣል ታውቃላችሁ። ጓደኛ ያጣል፣ ቤተሰቡ ጋር ይጋጫል ምናምን። ትልቁ ችግር ለማስጨነቅ እየሞከርን ነው። በቃ ትልቅ ሀሳቦቻችን ጓደኞቻችን ጋር ምናምንና በፍርሃት ብዙ asset ኦቻችን እናጣለን፣ እየፈሩን ማለት ነው። በቃ በሚገባው በሚመጥነው መሰረት የማውራት ግን ለ positive people dream board ማዘጋጀት፣ በየቀኑ ማንበብ፣ በየቀኑ ማሰብ በጣም ወሳኝ ነው። እኔ መጀመሪያ ልክ እንትን ስል የመኪና አምስት ግቦቼ መካከል አንደኛ መኪና ስለነበር መኪናን ደጋግሜ ያስባለሁ፣ ደጋግሜ ያስባለሁ። Visualization እንዴት እንደሚሰራ ልንገራችሁ። እኔ ከ direct selling ጋር ስሰራ award ስሆን ከኢትዮጵያ ውጭ እንደሆነ ስሜ ተጠርቶ እንደሚደረግ visualization ስሰራ ሲሳይ ምህረት የሚል ጩኸት እና በቃ ነፍ crowd የሆነ environment ውስጥ ምናምን በደንብ ነበርና ይሄንን በየቀኑ ማታ ማታ በየቀኑ ይሰራል ከተባለ በየቀኑ እንደው አንዳንድ ቀን የምዘልባቸው ይኖራሉ እንጂ እለት ተዕለት ተመሳሳይ ወጥ የሆነ ነገር እና ከነ ድምፁ ነው የሆነው። ከነ ድምፁ ስምንት ሰዎች ነበረን award ልንደረግ ነው። አጋጣሚ ሜሪም ነበረች፣ አብረን ነበረን። ተጠርቶ ተጠርቶ እኔ from Ethiopia ተብሎ ሁላ ሲጠራ ነበር የማየው። ስም አልዘለሉትም እንትና እንትና እያሉ እንዴ ልክ እኔ ጋር ሲደርሱ ኢሳያስ ቡልቶ ይባላል። ኢሳያስ ቡልቶ፣ ኢሳያስ ቡላቶ አለችና ሲሳይ from Ethiopia ብላ እኔ ጋር ሲደርስ ጠራች። ጸጥ ብላ ቆይታ ማለት ነው። ቃል ድምፅ ምናምን ሳይቀር manifest ይሆናል። Visualization በጣም powerful ነው። ትልቁ ቁም ነገር ረጅም ርቀት እንድትሄዱ የሚያደርጋችሁ እቺ ክፍል ናት። ማየት። ቤተሰብ ነው ሲላችሁ ቤተሰብ ተቀብሎ በክብር መኖር የሚያስችላቸውን ህይወት ስታስኖሩ አትጨቃጨቁ። ጓደኛ team ኦቻችሁ አላይ ሲሉ እናንተ እያያችሁ team ኣችሁን ማበርታት። ቡድናችሁ አምስት ስድስት ሆናችሁ ተሰብስባችሁ በሺ የሚቆጠር team ማየት ብቃት።
ይሄ ነው በቃ ያው በ network marketing dream የምንለው በብዛት የጊዜና የገንዘብ ነፃነት ጋር የተገናኙ ነገር ነው የሚሰጠን። እሱን መዳረሻ በአእምሯችሁ ይዩት። ቡድን የሚገነባው፣ ቡድን የሚፈርሰው በመሪው አእምሮ ውስጥ ነው። ምንድን ነው የምታስቡ? Dream የምታደርጉትን ዛሬ ያላችሁበትን ሁኔታ አይደለም። ብዙ አርቃችሁ ካያችሁ ያያችሁት ድረስ እንድትሄዱ የምትሆኑት በህልማችሁ ስለሆነ visualization በደንብ መስራት አለብን። በእርግጥ visualization መስራት ቀላል አይደለም። ካላመናችሁኝ ራሳችሁን ጠይቁት። ስንት ስልጠና ወስደን ማታ ለ visualization ለገለጻ 50 ደቂቃ ችግር የለበትም። ብዙ ሰው ደክሞት ሊተኛ ራሱ ገለጻ አለ ከተባለ ኦንላይን ከፍቶ ታዳዳዳዳ ነው የሚያደርገው። ከዛ visualize አድርግ ግን በየትኛው ሰዓቱ እና አቋም ያዙ። By the way በቃ በቀን ውስጥ የሆነ ደቂቃ እንደው ስራ መብዛት ከሆነ ስራ ቀንሳችሁ visualize አድርጉ። ግን ስራ መብዛት እንዳልሆነ እንተዋወቃለን። እና በደንብ አድርጋችሁ ማታ ማታ ወጥ ይሁን። አሁን እንትን እንዳታረጉ፣ እንዳትቀያይሩት። በዚህ የሆነ inspire የሚያደርጋችሁ መረጃ ስታገኙ፣ ደስ የሚል testimony ስትሰሙ እንደ እንትና ብላችሁ ዛሬ የእንትናን visualization፣ ከዛ የሚቀጥለው ሳምንት ደግሞ የሌላ ሰው visualization፣ አንድ ይሁናችሁ። አንድ ቁጭ ብላችሁ ተማከሩና ወጥ የሆነ የማይቀያየር በስልጠናዎች ስልጠና በወሰዳችሁ ቁጥር የምትቀይሩት ግብና visualization ዋጋ የለውም። አእምሯችን ልክ ሊለምደው ሲል፣ neuron path ሊሰራ ሲል እየተው ነው። ስለዚህ ወጥ የሆነ እስኪ ከአንድ ዓመት በላይ ወጥ የሆነ visualization እየሰራ ያለ ሰው ከአንድ ዓመት በላይ የለም። ከ6 ወር በላይ አንድ ሁለት። እስኪ ንገሪኝ እስኪ አጥንት ማውጣት ስለጀመረ ምንድን ነው visualize የምታደርጊው ነገር? መኪና። ምንድን ነው የምታደርጊው?
Visualize ሳደርግ እኔ ራሱ የገባኝ ነገር ምንድን ነው፣ መጀመሪያ ላይ ስሜቱ አልነበረም። ከዛ ከሆነ ጊዜ በኋላ ግን መኪና ውስጥ ራሱ ገብቼ አላውቅም። ከሆነ ጊዜ በኋላ ግን ራሴን የማገኘው መኪና ውስጥ መሪውን ይዤ ፊልም ማድረግ ጀመርኩኝ እና okay this is ውጤቱ የመቀበሉ ስሜት አለብኝ።
በጣም አሪፍ፣ ሞቅ ያለ ጭብጨባ። ያው እንግዲህ እድሜና ጤና ይስጠን፣ ለእሷም መቀጠሉን ትቀጥልና አሁን ልክ ሲሆን አዲስ ነገር አይደለም። Already experience ያደረጋችሁት ነገር ነው። የሚገርማችሁ በአብዛኛው ጊዜ ልክ ሲሆን ሆነ ሆነ የሚል ስሜት ነው የሚሰማችሁ በወጥነት ስትይዙት። ያላየ ሰው ነው ብዙ ጊዜ ካሳካ ያላሳካ ነው ጨፋሪ፣ ሌላው ነው በዙሪያ ያለው ነው የሚጨፍረው። ያሳካው ሰውማ already እድሜ ልኩን ሲያየው ስለነበረ ሆነ የሚል መደመም ብቻ ነው የሚኖረው። ሌላው ስላላየ ስለሚጠራጠርም ስለነበር ጭፈራው ከፍተኛ ነው የሚሆነው። ለመጨፈር ዝግጁ ነን ለማለት ፈልጌ ነው። Believe on your dreams no matter what። አሁን ትልቁ ቁም ነገር በህልማችሁ በማንኛውም situation ውስጥ ማመን ነው። No ሲሏችሁ ማመን፣ team ኣችሁ እየሰራ ቆይቶ ሲፈርስ ማመን፣ ጠንካራ የምትሉት ሰው ካጠገብ ረጅም ርቀት እንሄዳለን ያለ ሰው no ሲል ከምንም ነገር ጋር attach ያለማድረግ ነው። ትልቁ ቁም ነገር እሱ ነው እና በማንኛውም ሁኔታ ውስጥ ህልምን ማመን፣ ህልም ያስቀመጥነውን ህልም መስራት ነው። እንግዲህ የህልም ሰሌዶቻችሁ ምናምን ማስቀመጥ ነው በ vision board መሰረት። ይሄ እኔ መጀመሪያ አይደለም፣ ይሄ 2016 ነው፣ 2016 ላይ ያሰራሁት ነው ከፍዬ። ከዛ በፊት ግን ዝም ብሎ የተገኘውን የለጠፍኩት። የመጀመሪያ dream board የነበረችው ባለ 76 ነው፣ ሰባት ነገሮች ያስቀመጥኩት ስድስቱን achieve አድርጌያቸዋለሁ። ስለዚህ አይሰራም ማለት ይቻላል። አንድ ጎሏል። ምን አጉድዬ እንደሆነ አላውቅም። ብቻ ግን መርህ ስላላሟላው ነው የሚሆነው እንጂ በእርግጠኝነት መሆን ነበረበት። መርህ ያሟላናቸው ነገሮች በሙሉ ይሆናሉና የመርህ ጉዳይ ስለሆነ ህልማችሁን በደንብ ቀርጻችሁ አስቀምጡ። እባካችሁ ኔትወርክ ጊዜ አንድ upline ነበረኝና team ኤን ቁጭ አድርጌ የህልም ሰሌዳ ሳስቀርጽ team ኧረ አንተ ልጅ ገለጻ ስጥ በሚካኤል ምንድን ነው የምታደርገው ምናምን ይለኛል። ህልሜን እየቀረጽን ነው እንደ team ስለው፣ እስኪ ይህ ጊዜ ህልም መቅረጽ ጊዜ ማጥፋት አይደለም። ረጅም ርቀት እንድንቆይ ያደረገ እንደ team ምንድን ነው? ቁጭ ብለን የምንፈልገውን እየተጠያየቅንም ጭምር really ዋጋ ትከፍልለታለህ፣ ግን እንደዚህ ያንተ ነው ወይ?
እስኪ ውስጥን ተመልከተው እየተባባለን ያስቀመጥነው ህልም ነው እስካሁን ድረስ ያቆየን። ስለዚህ ረጅም ርቀት ለመሄድ የመጀመሪያው ጡብ እሱ ነው። ሁለተኛው ጡብ ለህልምህ ቁርጠኛ። አሁን ቁርጠኝነት ዝም ብሎ ከመሬት ተነስቶ የሚሆን ነገር አይደለም። ህልም የሌለው ሰው በፍጹም ቁርጠኛ ሊሆን አይችልም። ቁርጠኛ ሊሆን ይችላል፣ ቁርጥ የሚበላ ሰው ማለት ነው እንጂ በፍጹም committed ሊሆን አይችልም። Commitment በቀጥታ ከምን ጋር ይገናኛል? ከህልም ጋር ነው። ህልም ከሌለ ለምን አባቱ ብዬ ዋጋ ከፍላለሁ? እስኪ ህልም ያላችሁ በጣም ለህልማችሁ ማንኛውንም አይነት ዋጋ ለመክፈል ፈቃደኛ ሆናችሁ፣ እንደው ካሜራ ቢኖርና ቢያዝልኝ ደስ ይለኝ ነበር። ይሄ ሁላ የቆረጠ ወታደር መኖሩ በጣም ደስ ይላል፣ inspire ያደርጋል። እኔ ግን ስለ ህልምና ቁርጠኝነት ሁልጊዜ ሳስብ አንድ ጊዜ ጓደኛዬ ኮሌጅ ላይ ቀልድ ብሎ ነግሮኝ ሁልጊዜ ልቤ ውስጥ ቁጭ ያለ የሆነ የፍቅር ደብዳቤ ሲስል አንብብል ብሎ ያነበበልኝ አለ። ምንድነው የሚለው? የፍቅር ደብዳቤ ነው። አንዱ እኮ ለ girlfriend የጻፈላት ደስ የሚል ደብዳቤ ብሎ፣ ያኔ ደግሞ እንደዚህ አይነት ነገሮች በጣም ነው ደስ የሚለዋል። የሰው ማንበብ ምናምን በእኛ ዘመን ነበር መጻጻፍ የሚባል ነገር። እና ምን ይላል ከላይ? ውዴ የኔ ቆንጆ፣ አንቺን ለማየት ማንኛውንም አይነት ዋጋ ለመክፈል ዝግጁ ነኝ ይላል። እኔ ሚስቴ እንደዚህ ብትለኝ በጣም ለ faint ነው የምጠጋው። ደስ ይላል፣ ደስ ይላል። ማንኛውንም አይነት ዋጋ ነው የሚለው። እዛ የኔ ቆንጆ፣ አንቺን እኮ ለማየት ብዙ ዋጋ ከፍላለሁ። ችግር ቢነሳ ምንድን ነው እየፈለገ ወደ ጥልቅ ጉድጓድ ምናምን የሚባል አለ፣ ወደ እንትን ብጣል ነፍ ነገር እሳት ቃጠሎ ብዙ ጻፈና እንደውም አለ ሲያጋነው መጨረሻ ላይ የሁለተኛው የሶስተኛው ዓለም ጦርነት ቢነሳ ራሱ እመጣለሁ። ያንን አትቶ አትቶ ልክ ሲጨርስ መጨረሻ ላይ ውዴ የኔ ቆንጆ፣ ዛሬ ግን መምጣት ያልቻልኩት ትንሽ ካፊያ። አሁን ይህ ሰውዬ ምን ይባላል? የእውነት አፍቃሪ ነው? ሞላጫ ሙልጭልጭ የሚባል። አሁን ይሄ ሰውዬ ሲባል በጣም የሚገርም ሰውዬ ነው እያላችሁ እንዳትደም። በአብዛኞቻችን እንደዚህ አይነት ሰውዬ ነው። ከልቤ ነው የምነግራችሁ። ህልሜን ለማሳካት ማንኛውንም አይነት ዋጋ ከፍላለሁ፣ እስከ ሞት ድረስ እንትን እላለሁ ምናምን። አቧራ ሲያስነስ 2 ሰዓት ተኩል እንኳን መምጣት የማይችል ሰውዬ ለምንድን ነው ያልመጣው ስትለው የሆነ እንትን ብሎኝ ከአጎቴ ልጅ እኮ መጥቶ ምናምን የሚል ግን እስከ ሞት ዋጋ ሊከፍል ዝግጁ የሆነ ሰው ማለት ነው። ማንንም አልሰማም ያለ ሰው ሰባት ሰው reject ሲያደርገው ይሄ ነገር ግን ላይሰራ ይችላል እኮ ምናምን የሚል ማለት ነው። በአብዛኞቻችን ወደ ህልሞቻችን መሄድ የከበደን በካፊያዎች ነው። ዶፍ ዝናብ እንኳን ዘንቦብን አያውቅም። Challenge ኦች እንኳን ይሄን ያህል መጥቶብን አያውቁም። ውሸት ነው። የእውነት ማፍቀር አቅቶን ነው ህልማችን። እውነተኛ አፍቃሪ ስትሆኑ ፍቅር ይዟችሁ ያውቃል? ከዚህ ውስጥ ይዞት የሚያውቅ ሰው አለ? እኔ እንዴት እንዳደረገኝ በደንብ ነው የማስታውሰው። ማንኛውም አይነት ዋጋ ዶፍ ህዝቡ ሁላ ሲሸሽ እኔ በዶፍ ውስጥ እያቋረጥኩ የሄድኩበት ሰዓት ትዝ ይለኛል። ወንድሜ ኧረ ተው ይሄ ልጅ እያለ አንተ መቆየት ትችላለህ፣ እሱ ባለቤት አይደለም፣ አላፈቀረ፣ ሊታዘብ ነው የመጣው። እሱና እኔ እኩል ልንሆን እንችላለን። አሁን ቢያንስ እሱ እንኳን የታዛቢ ያህል እንኳን አብሮ ተደብድቧል። ለማየት ወሬ ለማየት ብሎ ማለት ነው። ዋና አፍቃሪ መሆን ቢከብድን ለመታዘብ ያህል እንኳን ለመደብደብ የለብንም ከ team ጋር ለመሄድ። ሰበባ ሰበባችንን አቁመን commitment ለህልም የሚከፈል ታላቅ ዋጋ ነው። ለምታፈቅሩት ነገር የምትወዱት ልትሞቱለት ዝግጁ የሆናችሁ ህልም አላችሁ ወይ? ከዛ በኋላ ሰበባ ወሬ አይደለም commitment፣ ቁርጠኝነት በተግባር የሚታይ ነገር ነው። እኔ the moment አስቀምጬ ህልሜን visualize እያደረኩት ስመጣ አላስተኛ ሲለኝ በዓል እንኳን ከቤተሰብ ጋር አላከብርም ነበር። ጠዋት ቁርስ በላን ወጥቻለሁ። የበዓል ቀን ቀኑን ሙሉ ገለጻ ሲሰጥ የሚውል ሰው አለ። ያ ሰው ማለት ቁርጠኛ ነው። ላወጡ ሰዎች አንዴ ሞቅ አድርጋችሁ አጨብጭቡ። ሰው እንዴት ህልም አስቀምጦ በዓል ያከብራል? ዘና ብሎ ያው ማለት ነው። ከ eve ከበዓል ቀጥሎ ከሜሪቾ ጋር ቅድም እያወራን የበዓል ተጽዕኖ በኔትወርካችን ላይ፣ በ sales በምናምን ላይ በጣም ብዙ ተጽዕኖ ነበር። ስለዚህ በጣም ብዙ ህልም የሌላቸው ሰዎች ነው ይዘን እየሄድን ያለ ነው። መስተካከል አለብን ማለት ነው። ከ eve ጀምሮ የሚያከብር ባለ ህልም ምን ማለት ነው? ምን ማለት ነው? ሲደላ አይደል? Committed እንሆናለን ካላችሁ ህልማችሁ የሚያስፈልገውን ነገር አስቀምጦ አለምንም ቅድመ ሁኔታ ሳትደራደሩ እያደረጉ መሄድ ቁርጠኝነት ይባላል። በቃ ታማኝ አፍቃሪ መሆን ማለት ነው። እና ጻፉት፣ ለህልሜ ታማኝ አፍቃሪ ነኝ ብላችሁ። ለህልሜ ታማኝ አፍቃሪ ነኝ። ይሰራል። Next slide. ደጋም stuck ያደረገው። ስለዚህ እቺ ቃል ቢያንስ ቃሏ ትውጋችሁ፣ ስታስቡ ስታስቡ ለራሳችሁም ደጋግማችሁ ደጋግማችሁ ማለት ያስፈልጋል። ግን አሁን ህልሜ ላይ ታማኝ አፍቃሪ ሆኜ committed ስሆን ምንድን ነው የሚያስፈልገው ነው። አሁን commitment ማለት አላስፈላጊ ቦታ ዋጋ መክፈል አይደለም። Commitment ኣችሁን በሁለት ነገር መለካት ትችላላችሁ። የመጀመሪያው ትልቁ የ commitment መለኪያ ሰዓት ነው። ሰዓት ለምን የ commitment መለኪያ ሆነ? ተፈጥሯዊ ሀብታችን ነው ሰዓት አይደል? ሰውና ሰዓት እኮ ነው የኛ resource። ሰዓት ላይ ዝንጉ የሆነ ሰው ብዙ ነገር ነው የሚያጠፋው። Serious መሆን አለባችሁ ሰዓት ላይ። በቃ እንደዚህ እና የአልፋ ሰዓት የሚባል አላችሁ ያለው የአልፋ ሰዓት የሚባል ልክ እንደ መስሪያ ቤት ማለት ነው። በጣም አሪፍ። ሌሎቻችሁ አሁን የአልፋ ሰዓት የሚባል አስቀምጡ። የአልፋ ሰዓት የስራ ሰዓት ማለት ነው። ቢመቻችሁ ባይመቻችሁ ማንኛውም አይነት አንድ ልጅ የ team time ፕሮግራም ነበረንና ወጣ። ሲወጣ አገኘሁት። የት እየሄድክ ነው አልኩት። ወንድሜ እቃ አምጣ ብሎኝ ላመጣ ነው አለ። ከዛ እንደዚህ ጥሩ ነው መታዘዝ ጥሩ ነው። እራሱ አያመጣም? አይ እሱ ስራ ስላለበት ነው አለ። አንተስ አልኩት። ያው እኔማ ምን ማለት ነው? እኔማ እንደፈለግኩ መሆን እችላለሁ። ምክንያቱም የእኔ ቢዝነስ እንደፈለግኩ መስራት የሚችለው ነው። ማን ነው እንዲህ ብሎ ያሰለጠነ? እንደፈለጉ መስራት ይቻላል። አንተ ስራ የለህም ስለው እሱ ስራ እንዳለው አያውቅም፣ አያከብረውም። ቤተሰቡም በተመሳሳይ ሁኔታ አያከብርለትም። እናንተ እንደ ልባችሁ መቅረት እንደምትችሉ፣ እንደ ልባችሁ መሆን እንደምትችሉ ስታምኑ ዙሪያችሁ ያሉ ሰዎችም አይቀበሉትም። ያንን እኔ አባቴን አሞት ጸበል መሄድ የነበረበት ጉዳይ ነበር እና ቤተሰቡ ተሰበሰቡና ምን አሉ፣ እኔ ገና full timer መሆኔ ነበር። ያው ሲሳይ እንደ ልቡ መቅረት ስለሚችል እሱ ይዞት ይሄዳል አሉ። ስብሰባ አድርገው ወስነው ስደርስ ያው አንተ ትወስደዋለህ፣ አንተ መቅረት አይ ማን ያላችሁ እንደዚህ ብሎ ማን የነገራችሁ አልኳቸው። የስራ ፈቃድ ጠይቄ የምን ፈቃድ እንደፈለግክ አይ እንደፈለግኩ መሆን አልችልም። በሉ ፈቃድ ጠይቁ፣ እኔም ፈቃድ ጠይቃለሁ፣ arrange እናደርጋለን። ከዛ በኋላ አብረን እናስታምማለን። ወንድሜ እንዴ ምንድን ነው አንተ ያው ያንተ እኮ እኔ እንደ ልቤ መሆን እችላለሁ ነው አንችልም እኮ ያረኩት ሌሊት ሄጄ ከዛ በኋላ አስጠምቄ ምናምን 3 ሰዓት እደርሳለሁ ጠዋት። ከዛ ምሽት አባቴ ይህን ልጅ አትላኩብኝ በቃ እያመሸ 4 ሰዓት ምናምን ጅብ በለው በኋላ ደግሞ ሌላ አትላኩ ቀይሩልኝ ብሎ ቤተሰቡ ሲጨናነቅ ቀየሩኝ። እንኳን ቀየሩኝ እኔ ወደ ስራ እሄዳለሁ ማለት ነው። አሁን commitment ሲባል በሰዓት ነው። የሚገርማችሁ የሆነ ዘመድ መጥቶ ብሎ ስራ የሚቀር ሰው አለ። ጓደኛዬን አገኘሁትና ትንሽ mood ኤ ደስ ስላላለ ትላንት okay ስላልነበርኩ ብሎ ስራ ይቀራል ከገለጻ እና be careful። በቃ ይሄ በጣም ጥንቃቄ የሚያስፈልገው ቢዝነስ ነው። አለቃ የለውም። ትልቅ ህልም ካለ ግን ህልም አለቃ ይሆናል። ላስፈቅድ ያልኩት እኔ ህልሜ ነው። ለቤተሰቦቼ ዋጋ በመክፈል ትንሽ ቀናት ብዘገይ is that okay?
የሚል ጥያቄ መጠየቅ መቻል። እንደ ልቤ ማድረግ አልችልም። የለም፣ የልብን ለማግኘት እንደ ልብ አይኮንም። የልባችሁን መሻት ከፈለጋችሁ እንደ ልብ መሆናችሁን አቁማችሁ እንደ መሻታችሁ ትኖራላችሁ። Commitment ማለት ያ በቀጥታ ከሰዓት ጋር የተያዘ ይሄ serious ሰዎች የሚሰሩት ስራ ነው እንጂ ያዝ ለቀቅ የሚደረግ በጣም ትኩረት የሚፈልግ ነገር መሆኑን ማወቅ መቻል አለብን። Commitment ከተግባር ጋር የተያዘ ነው። ስልጠናዎችን መስጠት ይኸውን እንደ job description አድርጋችሁ ውሰዱት። ስልጠና መውሰድ ምርጫ አይደለም፣ የስራችሁ አንዱ አካል ነው። ስለዚህ ዛሬ ስልጠና የመጣችሁት ስለፈለጋችሁ ሳይሆን ስራችሁ ስለሆነ ስልጠና መውሰድ ስራችን ነው፣ መቅረት አይቻልም ማለት ነው። ስንት IBO ዎች አሉ? ስንት IBO ዎች አሉ? አፒኤስ team ስንት IBO አሉ? ከ5,000 በላይ። ስራ የመጡት ስንት ናቸው ዛሬ? ደግሞ downline ኦቻችሁን ትሰሟቸዋላችሁ አይደል? እንትን ሆኜ እንትን ሆኜ ሲሉ የራስ ጉዳይ ነው፣ ስራ ነው ና ነው። የምን ማስታመም ምናምን ስራ ነው። ስለዚህ ስራ ቀርተሃል ማለት ነው። የቀረሽበት ቀን ስልጠና መውሰድ፣ attend every event፣ every event መቅረት አይቻልም። እኔ እንደ መርህ event ላይ እንድትይዙ የምፈልገው መሪዎችም ሌሎቻችሁ event መቅረት አይታሰብም። ስራ መቅረት ማለት ነው። በቃ ስራ መቅረት ደግሞ አይቻልም። ስለዚህ ስራችን አንዱ አካል ነው። አስፈላጊ document ኦችን ማንበብ፣ አያችሁ፣ ማንበብ የሚባልም ስራ አለብን። Commitment እንደዚህ ነው። Necessary document የ DSA 2021 ሪፖርት top 100 company ዎችን በዓለም አቀፍ ደረጃ ስንት እንደተሸጠ ያነበበ አንድ ስራውን የሚሰራ ሰው ሲገኝ ሌሎቻችን በተልካሻ ምክንያት ስራዎቻችን አልሰራንም ማለት ነው። አንብቡ፣ የስራችን አንዱ አካል ነው። መሪዎች በተለይ ሁላችንም የስራችን አካል ነው ማንበብ፣ ፕላን ማድረግ፣ ሰዓታችን ፕላን ማድረግ በጣም ካፒታላችን ስለሆነ do the basics መሰረታዊ ስራ። አንዳንድ ጊዜ ቁጭ ብዬ እንትን አስባለሁ። በእርግጥ Network Marketers daily routine የሚል አንድ ስልጠና አዘጋጅቻለሁ። ስልጠናዎችን ወስጄ እንደ job description በመስሪያ ቤት እኛ እንዲታሰብ ብዬ ማለት ነው። መስሪያ ቤት ስትገቡ የመጀመሪያ የሚያደርጓችሁ ምን መሰላችሁ? Job description ይባላል። ይሄን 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 ነው የምትሰራው፣ ቢመችም ባይመችም ትሰራለህ። ምንም እንትን የለውም። በቃ ይሄን ስራ ይሄን ስራ ይሄን ስራ ነው። ስትገባ ተስማምተሃል። ስለዚህ ገለጻ፣ ክትትል ምናምን በቀን ይሄን ያህል ገለጻ መስጠት፣ ይሄንን ማድረግ፣ እንደዚህ post ማድረግ ምናምን የሚል ነገር ወይ እንደ team ጽፈን መስጠት ካለብን እንሰጣለን። ግን በስልጠና መልክ እየተሰጠ አይደል? እነዛን መስራት የስራችን አንዱ አካል። ከምቾታችሁ ጋር ከ mood ኣችሁ ጋር ምናምን ምንም ግንኙነት የለውም። ምንም ቢመችም ባይመችም basic ላይ ማተኮር መቼ basic ላይ አሁን እነዚህ ስራዎች በሙሉ መሰረታዊ ስራዎች ናቸው። የትኛው ነው ሰዓታችሁን የሚወስደው? ፕላን ስታረጉ ሰፊ ሰዓታችሁን ለመሰረታዊ ስራ አድርጉት። በተለይ rank ኣችሁ እስከ TT ያለ ሰዎች customer training፣ marketing training ናችሁ። TT ዎች ቀላቅላችሁ ነው የምታወጡት። ሁለቱ ግን ስድስት downline ይዞ team ኦቼ እንዲሰሩ team ኤን እያገዝኩ ነው ምናምን የሚል ሰው አለ። ስድስት downline ካለ ገና መሰረታዊ ስራ ላይ ነው አንተ የምትሰራው። በደንብ basic መስራት መቻል አለብን። Do the basics commitment ማለት እሱ ስለሆነ ማለት ነው። ያ wasted time wasted life ነው። ይሄ ነገር ደጋግመን ስንሰማው ቃሉን ቀላል እንዳይመስለን። የሚባክኑ ሰዓታት በሙሉ የሚባክኑ ህይወቶች ስለሚሆኑ ሰዓታችን በደንብ መቆጣጠር መቻል አለብን። እቺን በየሳምንቱ የመጠቀም ልምድ መገንባት ነው። Smart ለመሆን ብዙ ማሰብ አይጠበቅብንም። በቃ ቀላል ነው። ሳምንቴን እንዴት ላሳልፍ ስትሉ ግቡና እቺን ፎርም አውጡና ይሄን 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 ብላችሁ ሳምንታችሁን በዚህ መሰረት ያው በአብዛኛው ጊዜ እንደዚህ ስልጠና እንወስድና ሲጨረስ እዛ ጋር ውጭ ጋር ሲያገኙ የማማክር ነገር ነበረኝ ይላሉ። እሺ ሳምንቴ እንዴት ማሳለፍ እንዳለብኝ ምከረኝ ብላችሁ የምታስቡ ሰዎች ካላችሁ ይኸው እንዳትጠይቁ፣ ሜሪቾንም እንዳትጠይቁ፣ እኛንም እንዳትጠይቁ ማለት ነው። መጀመሪያ upline ኣችሁ ከመጠየቃችሁ በፊት format ኧን ገልበጥ ገልበጥ አድርጓት እና እዛው ላይ ነው። ይኸው ይሄ ነው በቃ ሳምንታችሁን ተቆጣጠሩ፣ ምን እንደምታደርጉ ጻፉ፣ ይሄን አድርጉት። ይሄን ማድረግ አድርጌ አድርጌ ችግር ካለ የ attitude ነገር ከሆነ ምናምን የሚፈታ ነገር ካለ ተጨማሪ ግብዓት። መሰረታዊ ስራ ሳትሰሩ ውጤታችሁን ለመቀየር አትሞክሩ። በቃ basic ስለሆነ basic task ላይ በደንብ መስራት መቻል አለብን። Commitment for golden goldens እጃችሁን አሳዩ። Golden package አንዴ ሞቅ አድርጋችሁ አጨብጭቡላችሁ። ሌሎቻችሁስ golden ያልሆናችሁት ለምንድን ነው? ለምንድን ነው? በበቂ ምክንያት። እኔ IBO በጣም ያስቀኛል። በጣም ከሚያስቀኝ IBO ዎች መካከል የሚመክሩት ምክር ነው። ግን የሚመክሩትም ምክር አንድ ሰው ፓኬጅ መግዣ 5700 ምናምን ሲያንሰው ምን ምን ብላችሁ ትመክሩታላችሁ? ከልብ የምትፈልግ ከሆነ እኮ way ኦች አሉ አይደል? መጀመሪያ እመንበት። ከዛ በኋላ ስታምንበት የተለያየ ምንጮችን ተጠቅመህ ያመንክበትን ታደርጋለህ። አላመንክበትም ማለት ነው እንጂ ብር አይደለም ያነሰህ እንላለና ይሄን አትሉም ሁላችሁ? በደንብ ነው የምንለው። ይሄን ምክር ለራሳችሁ ምከሩት። ለምንድን golden ያልሆናችሁት? አላመናችሁበትም? የ golden ጥቅም የሚል ስልጠና ይሰጣችሁ። ከዚህ ሁሉ ስልጠና በኋላ golden መሆን አለብን። እንደ ቢዝነስ የምትሰሩ ሰዎች monkey see monkey do ነው። Energy ያችሁን በ yellow package ብቻ አትፍጁት። በጣም ዋጋ ያስከፍላል። Golden መሆን የመጀመሪያው commitment ውስጥ አንዱ ነው። እንደ IBO፣ እንደ ጀማሪ yellow መሆን በቂ ሊሆን ይችላል። እንደ IBO ግን ስትሰሩ እንዳለ አብረዋችሁ የሚመጡት ከዛ በኋላ የሚመጡ customer የእናንተን እርምጃዎች እያዩ ነው። ቁርጠኛ መሆናችሁን ማሳያችሁ አንዱ መንገድ ስለሆነ golden ሁኑ። ብር አንሶኝ ነው ያላችሁ ሰዎች ከ upline ኦቻችሁ ጋር ቁጭ በሉና ልብ ያነሳችሁ ልብ ስለሆነ upline ኦቻችሁ ልቡን ይስጧችሁ፣ እናንተ ብሩን ትፈልጉታላችሁ። ከልቤ ነው የምነግራችሁ። በፍጹም ማንም ሰው አንድ አይነት ስራ እየሰራችሁ ትንሽ ገቢ ለምንድን ነው የሚገኘው? ቢዝነስ አይደል የምንሰራው? ቢዝነስ ብላችሁ የምትሰሩ የምርት ምርቱን ብቻ ፈልጋችሁ training ብቻ ፈልጋችሁ የመጣችሁ ሰዎች አይመለከታችሁ። እናንተ በደረጃ ልክ ይህን ስጨርስ የሚመለከታችሁ አንደኛውን ስጨርሱ ሁለተኛውን፣ ሶስተኛውን፣ አራተኛውን ማድረግ ለእናንተ ችግር የለውም። ቢዝነስ ለሚሰራ ሰው ግን golden መሆን መቻል አለባችሁ። እና አትዋሹ። በአንደበታ golden ያልሆናችሁ ሰዎች ብር የለኝም ሲሉ እኮ ለዚህ ነው እንጂ ትገባ ነበር ብላችሁ አፋችሁን ዝጉ። ወይ ሌሎችን የምትመክሩ ከሆነ ራሳችሁን ምከሩት። ይነቃችሁ። አንዳንዴ ያንቃል አይደለ? የውሸት ነገር ሲወራ። ስለዚህ committed ሁኑ። አሁን እንደ ህልማችሁ ነው፣ ችግር የለውም። የእናንተ ህልም ቀስ ብሎ በ yellow ስምንት ሰው አስገብቶ አብሮ ከስምንት ሰዎች ጋር ሰርቶ ምናምን የሚሳካ ከሆነ it's okay። ፍጥነት የሚፈልግ ከሆነ ግን እናንተ ፈጣን ወሳኝ ነው። እናንተ ሆናችሁ የቢዝነሱ ባለቤት ጀማሪዎች ማለት ነው። Block number 3። ስለዚህ እኔ በሉ እስኪ፣ ቅድም ያጻፍኳችሁን በሉት እስኪ፣ ለህልሜ ታማኝ አፍቃሪ ነኝ። አንዴ ሞቅ አድርጋችሁ በሉ ለራሳችሁ፣ እኔ ለህልሜ ታማኝ አፍቃሪ ነኝ ብላችኋል። እሺ፣ ሶስተኛው ካፒታል ነው block capital። ማንኛውም ቢዝነስ ሲሰራ ካፒታል በስነ ስርዓቱ ተመዝግቦ ነው። Resource ስላለ ብቻ ሀብት አይሆንም። Resource ን በአግባቡ መጠቀም ነው። የትኛውም ድርጅት እንዳለው ካፒታል መጠን ስኬቱ ይወሰናል። የትኛውም ቢዝነስ በ1 ሚሊዮን ብር የሚሰራ እና በ10 ሚሊዮን ብር ካፒታል የሚሰራ እኩል አይደለም። ካፒታል ሲኖራችሁ በደንብ ሀሳባችሁን ማስተግበር ትችላላችሁ። የተለያየ idea ቢመጣለት አንድ ድርጅት in millions እጁ ላይ ካለ በቀላሉ ሀሳቡን ማድረግ እንደሚችል ሁሉ እኔም ቢዝነሴን ስሰራ ካፒታሌ ምን ያህል ነው ብዬ ማሰብ መቻል አለብኝ። ካፒታል የሚያልቅ ነገር መሆን የለበትም በፍጹም። ካፒታል ካለቀ የድርጅት አስተሳሰብ አለቀ ማለት ነው። ሀሳብ ማመንጨት የለም፣ ለማደግ ማሰብ የለም። ካፒታል ሲያልቅ ምን መጠበቅ ትጀምራላችሁ መሰላችሁ? የካፒታል እልቀት በእድል የሆነ ተአምር ነው የምትፈጥሩት። አሁን ድርጅት የ business owner ብትሆኑ ካፒታላችሁ ልክ ሲጠናቀቅ ምን ይከሰት ይሆን እዚህ ድርጅት ውስጥ? እርዳታ ካልተደረገለት ያ ድርጅት ከባድ ችግር ውስጥ ነው የሚገባው።
እኛም እንደ business owner ካፒታሌ ምንድን ነው ብለን ካፒታልን ሁል ጊዜ ስለማሳደግ ማሰብ መቻል አለብን። ምንም ጥርጥር የለውም ካፒታሉ ትንሽ የሆነና ካፒታሉ ብዙ የሆነ ሰው እኩል ውጤት አያመጣም በፍጹም። ስለዚህ የእኛ ካፒታል ምንድን ነው የሚለውን አስበን ካፒታላችን በአግባቡ ማስቀመጥ መቻል አለብን። ድርጅት ላይ ካፒታል በአእምሮ አይቀመጥም። ይቀመጣል። ቆይ እስኪ ያለን ምና አሁን breakthrough ካፒታል ምናምን ራሱ የቻለ financial statement አለው። ካፒታል ሲባል የተመዘገበ ነው የሚታየው፣ አለቀ። በአእምሮ ምናምን የሚባል የለም። እኛም በነገራችን ላይ ቢዝነስ ነው እየሰራን ያለ ነው፣ ታውቃላችኋ። ላስታውስ ብዬ ቢዝነስ ነው የምንሰራው። Business owner ከሆንን ደግሞ የተመዘገበ ካፒታል ያስፈልገናል፣ መነሻ ካፒታል ያስፈልገናል። ሁልጊዜ አንድ ድርጅት ጥንካሬው የሚታወቀው ከመነሻ ካፒታሉ በላይ እያደገ የሚሄድ ካፒታል ሲኖረው ብቻ ነው። ስለዚህ ካፒታል ማለት ስንጀምር የምናወጣው ነገር አይደለም። በአብዛኛውን ጊዜ 150 name list ጻፍ የሚባል አለ። ከዛ ከጻፍን በቃ ካፒታል የለም። አንደኛ ካፒታላችን ሰፋ አድርገን መጀመር ማሰብ መቻል አለብን። ሁለተኛ ካፒታል የሚጠናቀቅ ነገር፣ ካፒታሉ ያለቀበት IBO አደጋ ላይ ነው። እንደውም በጥራት ከሰራን በኋላ ካፒታላችን ምን ማድረግ አለብን? በ team ኣችን ውስጥ ያለውን የተመዘገበ ካፒታል መጠን፣ የ downline ኦቻችንም ካፒታል እኮ የኛ ካፒታል እኮ ነው። በ professionally መዝግቦ የሚይዝ 200-200 ካፒታል ያለው 10 downline ሲኖረኝ 2000 ካፒታል አለው ማለት ነው። Organization ካልተመዘገበ የለኝም ማለት ነው በቃ። ስለዚህ serious ሆናችሁ አሁን leader ኦችም ስታወሩ team ኦቻችሁን name list አውጣ ብለን አናቅልለው። Name list አይደለም ካፒታል ነው። በቃ የታል ካፒታል? ካፒታል እያደገ ነው ወይ? ስትወያዩም ራሱ እንደ team ምን ያህል ካፒታል አለን ተብሎ upline በነገራችን ላይ እቅድ ሲያወጣ የ downline ኦቹንም ካፒታል ከግምት እኮ ይከታል እኮ። እኔ አሁን ነፍ ሰው አውቃለሁ ቢለኝ ጎበዝ ነው እንጂ የምለው ካልመዘገበው ምንም አልሰማውም። መዝግቦት ሲሆን okay እንዲህ አይነት መድረክ HP ብናዘጋጅ፣ ABC ብናዘጋጅ፣ እንዲህ አይነት event ብናዘጋጅ ለማለት ካፒታላችን መሰረት ያደረገ ውሳኔ እንድንወስን እጅግ በጣም አስፈላጊ ነው። ካፒታል ብለን ማሰብ መቻል አለብን። ሁለት አይነት ካፒታል አለ። ያው ሰውና ሰዓት ነው የእኛ ካፒታሎች ብያቸዋለሁ አይደል? ስለ ሰዓት commitment ላይ አውርተናል። ሁለተኛው resource ሰው ነው። ለሰው ደግሞ ካፒታላችን ስንጽፍ የምናውቃቸው አሉ፣ የማናውቃቸው ሰዎች አሉ። Known የሆኑት በጣም ጥቂት ናቸው መሰለኝ። የማናውቀው ደስ ይላል። Network marketing አብረህ የምትሰራው ሰው ብዙ ማወቅ አይደለም፣ እንዲሁም የማታውቀው ሰው ሁላ የሚያገናኝ ኢንዱስትሪ ነው። እኔ ከ3800 30ውን ነው የማውቃቸው። ሌላውን networking የሰጠኝ እሴት ነው። ካፒታሌን properly በየ team እየተቆጣጠራችሁ ምሰሩ ከሆነ ከራሳችሁ ተነስታችሁ ማለት ነው። እንግዲህ በየጊዜው መጨመር የሚባል ነገር እንዳለ እወቁ። በዕለት ተዕለት ካፒታሌ በምን ያህል አድጓል የሚለውን እየጻፍን የማስቀመጥ ልምድ። ለዛ ደግሞ ለማሳደጊያ ያው suspect FB፣ LinkedIn፣ WhatsApp፣ TikTok ላይ Instagram ምናምንና በአካል በየጊዜው ካፒታላችን ማሳደግ መቻል አለብን፣ ወሳኝ ስለሆነ። ሁልጊዜ የምመክረው ካፒታላችሁን ስትገነቡ ነገንም በቃ አሁን ምን ማድረግ ይቻላል መሰላችሁ? የወርቅ ለማውጣት ፈልጎ አንድ ሰው resource ሄዶ ዝም ብሎ እንዳገኘው አድርጎ ቢቆፍር በአግባቡ ካልተቆፈረ ምናልባት ነገ ላይ ችግር ሊያመጣ ይችላል አይደል? አይደል? Resource እንትን ሲል ቡና ለመልቀም ቡናውን አይቼ ምናምን በጣም ደስ ብሎኝ ከስሩ እላይ ድረስ ተንጠልጥዬ ምናምን ከምለቅም ለምን ቆርጬ አልለቅመውም? ቆርጬ ብለቅመው መልቀም እችላለሁ አይደል? ከዛስ ልጄን ብልከው ሲር ልቀም ብዬ በአመቱ ያገኛል። ስለዚህ prospecting ስትሰሩ professionally ስሩ የሚባለው ነገ ልጆቻችሁን ስትልኩ የሚለቀም ቡና እንዳይኖር አድርገን አጥፍተን ከሆነ የሰራነው በቃ ልጆቻችን ስንልክ ሄጄ ነበር አባዬ ምንም ቡና የሚባል ነገር የለም፣ እንደውም መሬት ላይ ወድቆ አየሁት እኮ ይገርማል የሚባል ቢዝነሱን መሬት ላይ ጥለነው ከዛ ደግሞ downline ኦቻችን prospect አድርጉ ማለት አንችልም። በጣም professional ሁኑ። በቃ እያንዳንዱ እርምጃችሁ ላይ አስቡት አደራ። Prospecting professional።
እንዴት ነው professional የሚደረገው? አለ እኮ የተጻፈ አለ አይደል? በተጻፈው መሰረት ሳንጓጉ ነገን እያሰብን ካፒታላችን add ማድረግ ነው። Capital add ለማድረግ የነገ ያልተገደበ ካፒታልን የመጠበቅ ስራም ጎን ለጎን ይሰራል። ኢንዱስትሪውን መጠበቅ፣ አሰራራችን፣ የ breakthrough ን ስም መጠበቅ። የሆነ ነገር ሲባል አልፋ ናችሁ እንዴ ምናምን የሚባል ከሆነ እኮ እንደዛ አይነት የካፒታል ስብሰባ የለም። በጥንቃቄ አሁን ሁለት ነገሮችን አስታርቁ። በጣም ብዙ ካፒታል ይኖራችሁ ሲባል እየጨፈላለቅን አይደለም፣ ሰዓት ነው የሚጨመረው። ከመሰረታዊ ስራ game plan ውስጥ ስትገቡ 90 days game plan ካለ አንድ ሰው የሚሰራበትን ሰዓት ነው እንጂ የሚጨምረው አዲስ አሰራር አያመጣም። የለም አዲስ አሰራር። Prospecting ነው በቃ የታወቀ ነው። እኔ 30 ልነካ ካሰብኩ ምንድነው የማደርገው? ሰዓቴን ነው የምጨምረው እንጂ አሰራር አይደለም የምቀይረው። አሰራራችን ተመሳሳይ ነው። ሰዓታችንን ጨመር እያደረግን ሜዳውን በአግባቡ አስጠብቆ የመስራት ልምድ ሊኖረን ይገባል። በዚህ መሰረት ሁልጊዜ ካፒታላችን መጻፍ መቻል አለበት። By the way ካፒታሎቻችሁን ስትጽፉ ለ upline ኦቻችሁ ኮፒ ስጡ። በጣም ጠቃሚ ነው። አይቶ እርምጃዎችን ይወስዳል። እኔ አሁን በከተማ ምናምን ሲሰጡኝ okay ብዬ market expansion plan የማደርገው resource አይቼ ነው። ደግሞ ቢጠፋም ራሱ እንደዚህ backup ነው። Upline ጋር ሲቀመጥ backup ነው። እኔ እንደዚህ experience ያደረገ ወደ 460 ምናምን ጽፋ ቦርሳዋ ሙሉ ቦርሳዋ ከነ ስልኳ ከነ ምናምን እንዳለ ጠፋ እና በቃ የቆጨኝ የቆጨኝ እኔ ከሁሉም name list ኤ ነው አለች። ደግሞ አንዳንድ update ሳታረጉ ምናምን እንትን የሚላል አይደል? አያበሳጭም? ስልክ ሲጠፋ ያ ሰውዬን ብሎ ከመጨነቅ አንደኛ መጻፍ፣ ሁለተኛ ኮፒ ማድረግ በጣም አስፈላጊ ነው። እና አይዞሽ አይቆጭሽ ብዬ ከነበረበት ኮፒ አድርጌ ሰጠኋት። Protect ትደራረጋላችሁ ማለት ነው። እና ኮፒ አድርጎ መስጠትም ግን በየቀኑ ማታ ማታ የ networkers daily routine ውስጥ አንዱ name list add ማድረግ ይባላል። እሱን ሳይሰራ አይተኛም networker። አለቃ ቢኖር ኖሮ ያስቀጣው ነበር። የመጀመሪያ ማስጠንቀቂያ የጽሁፍ ማስጠንቀቂያ የሚያሰጥ ነው። ስለዚህ ትላንት ሳትጽፉ የተኛችሁ የመጀመሪያ የጽሁፍ ማስጠንቀቂያ ተሰጥቷችኋል ማለት ነው። ሁለተኛ ሶስተኛ እያለ ደስ የሚለው networking ማባረር የሚባል የለው። ለ networking አንዴ ሞቅ ያለ ጭብጨባ። ለምን ማባረር የሚባል ነገር ቢኖረው ሳንለምድ እንኳን እንባረር ነበር ከመስሪያ ቤት ሳይገባን። ግን ያው አመትም 6 ወር ምናምን ስንት ነገር አብክተን ታግሶ ሰው እንድንሆን ያደረገን ኢንዱስትሪ ነው። ኢንዱስትሪውን ከምወድባቸው ምክንያቶች ውስጥ አንዱ እሱ ነው። Suspecting prospecting habit ኦችን ምናምን በደንብ መልመድ መቻል አለባችሁ። ስትሰሩ ምንድነው የምትሰሩ ሲባል በደንብ ማብራሪያ አያስፈልግም። ለሰዎች ምንድን ነው የሚል ጥያቄ የሚፈጥሩ ናቸው። እነዚህ በብዛት አሉ። Manual ኧን የ G System manual ያለው ሰው አለ? G System recruitment manual ኧ ማለት ነው። አሪፍ። ሌሎቻችሁ በምን manual ነው የምትሰሩት? Manual ይኑራችሁ ይኑራችሁ ማለት በግምት ሰርታችሁ ብዙ ዋጋ ከፍላችሁ እንትን እንዳትሉ ነው። ስንት ልምድ ያላቸው እኔ በግምት በመስራት ከእኔ በላይ ስህተቶችን ብነግራችሁ የሚያስቁ የሚያስቁ ስራዎችን ሰርቻለሁ። ወይ እንግዲህ አንድ ቀን ዝም ብሎ ሻይ ቡና ስንል እና የሚገራርም ስህተት manual የለኝም ነበር፣ በግምት ነው። በግምት ሲሆን ደግሞ በጣም cost ኡ ከፍተኛ ነው። አራተኛው block invitation ነው። Invitation በጣም ወሳኝ ከሆኑ block ውስጥ ነው። Professional invite የማድረግ ልምምድን መገንባት ነው። ጥሩ ጋባዥ የመሆን በአጭር ቋንቋ invitation ላይ እኔ Eight Steps for Professional Invitation ን እሱን አጥኑት። እኔ ስነ ልቦና አስፈላጊ ስነ ልቦናዎች invitation ላይ እና በስነ ስርዓት ታቅዶ የሚሰራ ነገር። ድግስ ኖሮ ያውቃል ቤታችሁ? እነ mother ስም ዝርዝር ሲያወጡ አይታችሁ አታውቁም? እኛ ቤት ይደረጋል። እና እስኪ ቁጭ በል ይሉና እነ mother name list ሲያወጡ ራሱ እኔ እኮ mother ናት ምርጥ upline። Name list ስታወጣ ራሱ በእንደዚህ በሰፈር በምናምን አትቸኩልም ራሱ እና ዘለ እንትና ስትል ቆይ ቆይ ትላለች። በር እንዳዘል ማለት ነው። ተሻግረ እና በሰፈር በምናምን በምናምን ነው የምታስወጣኝ የነበረው። እና ያው name list አወጣጡን ቅድም አውርተናል። Professionally አውጡት ከስልካችሁ፣ ከ FB፣ ከትምህርት ቤት ምናምን እያላችሁ እያሰባችሁ ቢሆን በር አትዘሉም፣ ልክ እንደ mother ማለት ነው።
ዝም ብለህ ትዝ ያለህን ከሆነ የምትዘለው ይበዛል። ስታስብ ግን ከፎቶ ምናምን ከድሮ ፎቶ እንዲህ እያልክ ካወጣህ የምትዘለው አይኖርም። በጣም ብዙ asset ይኖራል። ከዛ ስንደውል ምን ታደርጋለች mother? Professional invitation ቁጭ ትላለች፣ ስልክ ታነሳለች። እንዴት ናችሁ? ደህና ናችሁ? ቤተሰብ ሰላም ነው ምናምን ብላ invitation ከማከናወኗ በፊት አካባቢው ሰላም መሆኑን ታረጋግጣለች። አሁን natural የሆነ እንትን ነው። አይ በቃ በጣም እኮ እንትን ብዬ ሆስፒታል ገብቶ እኮ ልጄ ምናምን ቢሏት ጸበል ቅመስ ምናምን ይባላል። በቃ መጥቼ እጠይቃለሁ ምናምን ተብሎ ጉዳዩ እዛ ጋር ነው የሚቋጨው። ሁለተኛ እንትን ስትል ሰላም መሆኑን ካረጋገጠች በኋላ ያው ወደ ቤት ጸበል ቅመሱ እንግዲህ 7 ሰዓት ላይ አይደል፣ ሰዓትም ይነገራል በአግባቡ፣ ጸበል ቅመሱ ተብሎ ይዘጋል። አሁን ደጋሽ ስለሆነችም ረጅም ሰዓት ተሰብስፋ ስልክ ታወራለች። ደጋሽ እንደዛ ያደርጋል። ለመንደርደሪያ ሰላም መሆኑ ከታየ ጉዳዩ ይነገራል። በይቻው ሲባል የታወቀ ነው። በቃ ደጋሽ ስለሆነች ብዙ ሰዓት አለማውራቷ ጉዳዩ ተነግሯል። እንደዚህ natural ለማድረግ ሙከራ አድርጉ። Invitation natural፣ የሰጪ እጅ ሁልጊዜ ከላይ ነው። በቃ መኮፈስ አይደለም። ሰጪ ሁልጊዜ እሳቤው ልቡ ከላይ መሆን መቻል አለበት። ከዛ በኋላ ዝርዝር ማውራት አያስፈልግም። Invitation ላይ ይኸው ለአንድ ድርጅት አለ፣ ስልጠና አለ፣ ቢዝነስ እንትን አለው ምናምን። ይሄ ማለት ምን ማለት መሰላችሁ? ጸበል ቅመሱ ብላ ጸበል ቅመሱ ስትመጡ የሚገርም ጠላ አዘጋጅቻለሁ፣ ቀይ ወጥ አለ ምናምን ተብሎ ይነገራል። ጸበል ቅመስ ይባላል። የተዘጋጀው ነገር ሰውየው ቤት ሲመጣ ነው የሚታየው። ስለዚህ invitation ሰውየው ፕሮግራሙ ላይ ያ እንግዳችን ፕሮግራም ላይ እንዲገኝ ማድረጊያ ነው እንጂ ዝርዝር ማውሪያ ቦታ አይደለም። ተፈጥሯዊ ነው። የመስጠት ልብን ይጠይቃል ማለት ሰጪ ነን እና ኮራ ብላችሁ invitation ላይ ሰዎችን invite ልታደርጉ ስትሉ አንድ ሀሳብ እኔ የማደርገው የመጀመሪያ upline ኤ ይህንን እድል እንዴት እንደሰጠኝ አስባለሁ። ከዛ በኋላ ስለ upline ኤ ሳስብ ከሰጠኝና እኔ ከሰጠሁት የቱ ይልቃል ብዬ አስባለሁ። Upline ኣችሁ ከሰጣችሁና እናንተ ከሰጣችሁት የቱ ይልቃል? የሰጠሁት የሰጠና የሰጠን እኛ አንድ ቀን upline ኣችሁ እንዲያድግ ሰርታችሁ ታውቃላችሁ? ምናልባት ጻድቅ አይጠፋም ብዬ ነው። ሁሉም ለራሱ ብሎ ነው። እኔ አንድ ቀን upline ኤ እንዲያድግ ሰርቼ አላውቅም። ለራሴ ብዬ ስሰራ እሱን ግን ያድጋል። የሰጠኝ ብዙ ነው ከሰጠሁት። ያንን ሳስብ አሁን የምሰጠው ብዙ ነው ያ ሰው መጥቶ ከምጠቀመው በላይ፣ እናንተ ከምታገኙት direct bonus ከምትገነቡት team በላይ ነው እድል እየተሰጠ ያለው። ይሄንን በአእምሯችሁ ስታብላሉት የሰጪነት ስሜት ቦታችሁ ላይ ትቀመጣላችሁ። እንዲህ የሚጨንቃችሁ ይመጣ ይሆን አይመጣ ይሆን ልስጠው አልስጠው የሚል ሀሳብ ውስጥ ያላችሁ ሰዎች እችን አስቡና የሰጪነት ቦታችሁን ያዙ። የሰጪነት ቦታ ይዞ ተፈጥሯዊ ነው። በጣም አታጋኑት። የምትሉትን እወቁት። ለማን እንደምትሉ እወቁ ስትደውሉ። ለምሳሌ ምናምን ብለህ የምታወራውን ጓደኛ ሰላም ጤና ይስጥልኝ እንዴት አለህ ምናምን ብትሉት ምን አስቦ ነው አይልም። ስለዚህ make it natural አድርጉት። እኔ እንትን ብዬ እኔ የምልህ ምን አባ ምናምን ብዬ ጋበዝኳቸው ጓደኞች ያሉ የሚያውቁኝ እንደዛ ነው። አሁን አስባችሁ professionally እንትን ስትሉ የሌለ ነገር አሁን አንዳንዱ እህቱ ጋር ራሱ ደግሞ እያነበበ አሁን በጣም ቸኩያለሁ ማሽን እንድንሆን እኮ አይደለም እኮ የተሰጠ፣ መቸኮላችን የሚገልጽ ነገር ነው። እና ምን አባ በኋላ ስመጣ ታወራኝ ከቸኮል የሚባለው ማጋ ነው የምደውለው፣ ለማን ነው የምናገረው አይደል? ግልጽ ነው አይደል? በጣም ትልቅ ጉዳይ ማጋነን ምናምን አይደለም። አንደኛ ምርጫ እንዲኖራል ነው። ተፈጥሯዊ ያልኩት ከለሩ ሲቀየር ይታወቃል። ራሱ ደስ አይልም፣ ደስ አይልም፣ ለሰዎችም ደስ አይልም፣ ለእኛም ጭንቅ ነው። Step ኦቹን ያዟቸው፣ በተፈጥሯዊ መንገዳቸው አድርጉ ምናምን በቃ በዛ መሰረት ነው የሚጋበዘው ማለት ነው። እና ይሄ አሁን ተፈጥሯዊ ይዘት እንዳይለቅባችሁ professional በማድረግ እና ተፈጥሯዊ ይዘትን ባለመልቀቅ መሀል ያለች bridge አለ። እሷ ናት ብዙ ጊዜ ወሳኝ የምትባለው invitation። ለዛ ነገር ትልቁ ቁም ነገር ከመደወላችሁ በፊት ምናችሁን አስቡ? ህልማችሁን አስቡ። አንድ ሁለተኛ የተሰጣችሁን ስጦታ አስቡት። እኔ በጣም በቃ ለ invitation ደስ የሚለኝ የተሰጠኝን ሳስብ ይሄን ነው እኮ። አንዳንዴ በህይወታችሁ ምን ያህል blessed እንደሆነ እዚህ በመምጣታችሁ ምን ያህል በቃ የሆነ የመባረክ ስሜት የሚሰማችሁ network marketing በመስራታችሁ ማለት ነው። እናንተ ሰዎች አስቡ መጀመሪያ እና ወደዚህ ስፍራ ነው ሰዎችን invite እያደረኩ ያለሁት። በቃ በዛ ስሜት ነው፣ በሰጪነት ስነ ልቦና ነው ሰዎች invite መደረግ ያለባቸው። ሆን ብለን የመደወል ልምድ መገንባት መቻል አለብን። Calling habit አስፈላጊ ነው። በነገራችን ላይ call business፣ የመደወል ስራ ነው እና ፓኬጅ ሳትሞሉ ምሳ የምትበሉ ሰዎች ጥንቃቄ አድርጉ። አንዳንድ እንትን ስልክ መደወያ የለኝም ይሉኛል እና ምሳ በልተሃል እላቸው፣ አዎ ሲሉ አታፍርም እንዲህ ስራ አቁሞ ምሳ ይበላል? መጀመሪያ ፓኬጃችሁን ሙልት አድርጋችሁ ለመደወል ስራ እንዳያስቆማችሁ። እኔ በብዛት እንደው ባለማወቅ ሲያጠፉ ከራሴ ብዙ ጊዜ የምሞላላቸው አለ። እንደው የመጨረሻ ምክር ሰጥቼ በዛው እሞላለሁ። ስራ ማቆም የለብንም። ለመደወል በፈለግን ሰዓት መደወል መቻል አለብን። የመደወል ልምድ ሆን ብለን እንገንባ። ስንደውልም አቅም ያላቸው ሰዎች ጋር ማድረግ መቻል አለብን። ሁለቱንም ይሄ massive የምንሄደውን እየሄድን potential customer ኦቻችን ቢመጡ ህይወታቸውን ቢለውጡ ለ team ኡ እጅግ በጣም ጠቃሚ የሆኑትን እያደረጋችሁ ማድረግ ነው። በአጭር ቋንቋ the more you invite, the more you grow። በቃ ብዙ invite የሚያደርግ ብዙ ያድጋል። እኔ team ውስጥ በጣም ጎበዝ ካስዬ አሁን በቃ resource የማያልቅበት ሁል ጊዜ invitation ውስጥ ያለ ሰው ነው እና በጣም ነው የማደንቀው፣ ከኔ በላይ ነው። ስለዚህ ከኔ በላይ ውጤት ያገኛል፣ የጊዜ ጉዳይ ነው እንጂ ማለት ነው። በእርግጠኝነት እኔ እንደዛ ብዬ ከኔ በላይ የሚሰራ ሰው ሳይ የጊዜ ጉዳይ ነው እንጂ ከኔ በላይ ያገኛል። እና በደንብ አድርጋችሁ ብዙ በመጋበዝ መሄድ መቻል አለባችሁ። Outstanding appointment ኦችን የቀጠሮ ስትይዙ ስነ ስርዓት ያለው ቀጠሮ፣ ዝርክርክ ያለ እንትን አትበሉ። ግብዣ ላይ ሰዎችን ስጋብዙ አርፍዶ የመጣ ሰው አታስተናግዱ፣ አታስተናግዱ። በቃ ይሄ እንደ ልቡ እንትን እድል አይደል እንደሚሰጠው እና በስነ ስርዓቱ በሰዓት ድረስ። ከዛ በኋላ ምንም አትራሩ። መጥቶ እኮ ምናልባት ገብቶት ምናምን አትራሩ። ምክንያቱም ክብሩን ነው ዝቅ የሚያደርገው ሰው እንደዛ ስትሉ። በሰዓት ካልደረስ እኔ HP ጋብዣቸው የኔ ቤት የጎሮ የነበረ ፍሊንትስቶን ነው እንግዲህ የጋበዝኳቸው። ከአየር ጤና መጥተው 5 ደቂቃ አርፍደው ልክ እንትን ሲሉ ልጀምር ስል 8 ሰዓት ላይ ከይቅርታ ደርሻለሁ እኮ ጎሮ ጋር ሲሉ አይ ስለጀመረ ተመለሱ ከይቅርታ ጋር እዚህ ድረስ መጥቼ ነግሬያችሁ ነበር። የሚቀጥለው ሳምንት ሲጋበዙ 40 ደቂቃ ቀድመው መጡ። ለምን? አንተ ስታከብረው ነው የሚያከብር። እና በፍጹም በፍጹም ላረፈዱ ሰዎች አትስጧቸው እድል። እኔ አልሰጥም። ያረፈደ ሰው በቃ አርፍዳል፣ ምንም ፕሮግራም ባይኖረኝ ራሱ አልሰጥም። Disrespect አድርጎታል opportunity። አይ ያው የትራንስፖርት ሁኔታ የታወቀ ነው ምናምን የታወቀ ነው፣ ቀድሞ ይወጣ። እድል ነው፣ opportunity ነው። ያንን ማድረግ መቻል አለባችሁ። እና outstanding appointment ስትይዙ tick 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 የሚደረግ የሆነ ጉዳይ ካልገጠመ በስተቀር በዛ level invitation ማድረግ ይጠበቃል። አምስተኛው presentation ነው። Present የማድረግ ነው። Presentation የዚህ ቢዝነስ እጅግ በጣም ቁልፍ ከሚባል፣ በእርግጥ ስራዎቹ block ኦቹ የተያዙ ናቸው። Prospecting ላይ ጥሩ አድርጎ የሰራ ሰው፣ invitation ላይ ጥሩ አድርጎ እድሉን የሰጠ ሰው፣ ቦታውን የያዘ ሰው presentation ላይ ከሚያወራው በላይ ቦታው ነው ወሳኝነት ያለው። ይህ ማለት ቦታውን ይዘህ ግን የምታወራውን ካልተዘጋጀህም ደግሞ ችግር ነው። ስለዚህ presentation master ማድረግ መቻል አለባችሁ። በአጭር ቋንቋ ለመናገር presentation ጎበዝ መሆን የሚፈልግ ሰው ካለ presentation ሲሰጥ ቁጭ ብሎ ያዳምጥ። በቃ ምንም እንትን ይሄ አምጥቶ ብዙ ሰው presentation ማይለምድ ያመጣል፣ ለ upline ኡ ይሰጣል። ከዛ እሱ በረንዳ ላይ ይዞራል። ምን እንደሚያዞራቸው እራሱ አላውቅም። ቁጭ ብሎ አያዳምጡ።
ከዛ በሰለ አልበሰለ ውጭ ቆሞ መጠበቅ። ልክ ሲያልቅ እንዴት ነበር፣ ምን ወሰንክ ምናምን፣ በጣም በቃ የሚያሳዝን አሰራር ነው። ለ team ኦቻችሁ አትፍቀዱ፣ ለራሳችሁ አትፍቀዱለት። Present ልክ እንትን ሲል እኔ እንትን ብያለሁ፣ ቆይ አንድ እንትን አለኝ ማስመዘግበው አለኝ፣ ይተው ግድ የለም ያለው ነው የሚሻለን። ስለዚህ ቁጭ በልና አዳምጥ ነው። እኔ ትዝ ይለኛል presentation ስወስድ መጀመሪያ አካባቢ እንደውም በቀይ እስክሪብቶ ነበር የምጽፈው፣ ለምን እንደነበር ራሱ አለ። ቁጭ ብዬ የሚሏትን አንድ ባንድ፣ እንዲህ script ምናምን የለም ነበር። አንድ ባንድ እንዴት ሰዎች ላይ ተጽዕኖ እንደሚፈጥሩ፣ ለሰዎች ምን እንዴት እንደሚያነቡ ምናምን ቀድሜ ነው። ከዚያ የመጀመሪያው presentation copy paste ነበር፣ እንደነሱ ነው የማወራው። በኋላ በጣም senior ስትሆኑ እንደራሳችሁ ታደርጋላችሁ። መጀመሪያ ግን እንደነሱ ነው ኮፒ የሚደረገው። Presentation በራስ መቻል ማለት እንደ ልብ የማሽከርከር ፈቃድ ማውጣት ነው። እኔ presentation በራሴ ለመቻል የወሰንኩበት moment ልክ በቃ በጣም inspire ሆኜ ከባንክ ነፍ እንግዳ ምናምን ይዤ ስመጣ ቆይ አይመቸንም ይላሉ። እንግዶቼን ያቆሙብኛል። Upline ኦች ደግሞ መጀመሪያ ስንጀምረው upline ኦች በጣም ነው የሚያናዱት። በቃ complain ኣችሁ ራሱ ብዙ ነው። Upline ኦች ቶሎ የምፈልገው እኔ ስመጣ ሰፍ ብለው ተቀብለው ገለጻ እንዲሰጡልኝ ነው። የለም እነሱ እኮ ስንት ስራ አላቸው። Upline ሰው የገባኝ እሱ በኋላ ከዛ አይ በራሴ ብችል ይሻላል እንጂ እስከ መቼ ጥገኛ ሆኜ እችላለሁ ምናምን ብዬ note ኤን ያዝኩ። መጀመሪያ ድብልቅልቅ አድርጌ የተሳሳተ ስራዎችን ሰራው። 2 ሰዓት ሁላ ገለጻ የሰጠሁበት ጊዜ ነበረ ምናምን በቃ ረጃጅም ግን it's okay። በቃ ደግሞ የመጀመሪያ ሲሆን የምታውቀውን ሁላ ለመዘርገፍ ነው ጥረት የምታደርገው። እዚህ የሰለጠን ከሆነ ትዝ ሲል invitation ነው። ያንን ላለማድረግ ግን እናንተ እንደኛ መከራችሁን መብላት አይጠበቅባችሁም። እድሜ ለቅን ቡድን በስነ ስርዓቱ ተሰርቷል አይደል? Script አንብቡት፣ ሁኑት፣ ኑሩት። ሽምደዳ አይደለም ጥበቡን እንትን ሳይንስ የሆነው ነገር ተጽፏል። ከዛ በኋላ ግን ጥበቧን በደንብ እዛ ጋር ትንበሉት፣ ድርቅ አይበል፣ ለስለስ ያለ ነገር ይሁን እናንተ እንዲገባችሁ። Presentation በጣም master ማድረግ የፈለገ ሰው NBO ደጋግሞ ይውሰድ፣ ደጋግሞ ይውሰድ። ከዛስ ስለ ኢንዱስትሪው ይገባዋል። እና ሲገባችሁ እኮ ብዙ አታወሩ። የገባው ሰው ብዙ አያወራም። ስለዚህ በአጭሩ ጠቅጠቅ ለማን ምን መስጠት እንዳለባችሁ፣ የ product customer ቢመጣ በደንብ አድርጋችሁ የስልጠና ሀሳቡ ቢዝነሱ እንደናንተ ያንን ለማድረግ NBO በደንብ ደጋግሞ ብዙ presentation ካዳመጣችሁ ምርጥ presenter መሆን ትችላላችሁ ማለት ነው። ስለዚህ ያው መካተት ያለባቸው ነገሮች አሉ የማይረሱ የሚባሉ፣ ግን በአብዛኛው ጊዜ presentation የሚሰጠው ለማን ነው? Presentation አንተ የምታውቀውን ማውራት ሳይሆን እንግዳ የሚያስፈልገውን መስጠት ነው። እሱ የሚያስፈልገውን መስጠት ነው። እኔ one to one በጣም ነው የምወደው። ABC ደስ ይለኛል። ስድስት አይነት ሰባት አይነት እንግዳ ሆኖ ከመጨናነቅ ለአንድ ሰው የሚያስፈልገውን መጥኖ ሰጥቶ ከዛ በውይይት ሰፊውን ሰዓት ለውይይት ማድረግ እጅግ በጣም አሪፍ ነው። ያው presentation መለማመድ የሚፈልግ ነው። Driving license ነው። በደንብ እንትን ማለት አለብህ። ግን አንደኛ outlook በቻላችሁት መጠን ንጹህ ሁኑ። ማስጨነቅ አይደለም፣ በቃ በጣም መጨናነቅ ምናምን አይደለም። በቻላችሁት መጠን ንጹህ ብላችሁ የምታምኑትን ማድረግ ነው። Document ኦች በደንብ ማሟላት አለብን። Document እናሟላለን፣ ግን document ኦችን ሁሉ ለሰዎች አናሳይም። ይህንን እወቁ። ያን ሁላ Home Office ላይ ያለውን document እሱን ስታገላብጡ ሰውየው ራሱ ይደክመዋል አይደል? ካልጠየቀ አታሳዩ። በቃ ንግድ ፍቃድ ካልጠየቃችሁ አታሳዩት። ከእንትን ሰርተፊኬት አግኝቷል፣ ከእንትን እንደዚህ አይነት presentation የለም። ለዛ ሰው የሚያስፈልገውን ብቻ መርጣችሁ፣ ግልጽ ነው አይደል? አጭር ይሁን፣ ሰዓትም የላችሁም። አነጋገር ምናምን confident መሆን ያስፈልጋል። Confident ለመሆን እየሰጠሁት ያለሁት ነገር ታላቅ ነው ከተጠቀመበት ብሎ ማሰብ በጣም ወሳኝ ነው። Block number 6 follow up እና closing። Follow up እና closing በጣም ሰፊ ጽንሰ ሀሳብ ነው፣ ግን አስፈላጊ እንደሆኑ present አድርገን በቃ እንደውም ኤሪክ የሚለው ምንድን ነው፣ network marketer ኦች በጣም ከሚሰሯቸው ትልቅ ስህተቶች ብሎ presentation ሲጨርሱ ምን ወሰንክ ብለው ይጠይቃሉ ይላል። ምን ወሰንክ ስትሉት ምን እንዲል ትጠብቃላችሁ? አስቤበት እመጣለሁ።
አይደል? ምንም እኮ የሚያሳስብ ነገር ኖሮ እኮ አይደለም፣ ግን ምን ወሰንክ ተብሎ መጠየቅ ራሱ ሰዎችን ወደ ሌላ direction መውሰድ ነው። አስቤበት እመጣለሁ ምናምን በቃ አንዳንዱ አየር ላይ ይሆናል። ያው በቃ ዛሬውኑ thank you እንደዚህ አይነት እድል ስለሰጠ እንዲህ እኮ አላውቅም እንዲህ አይነት ማህበረሰብ እንዳለ ምናምን ቢልም፣ ይሄ ነገር እስቲ ቆይ ቢልም፣ እርግጠኛ ነኝ በኋላ ከሰዓት transfer አደርጋለሁ ቢልም፣ በማንኛውም ሁኔታ ውስጥ ለክትትል ቀጠሮ መያዝ የስራችን አንዱ አካል ነው። በቃ ባጭር ቋንቋ እሱ ነው። ያዘው። አብዛኛውን ጊዜ በቃ ጀምራለሁ ምናምን ሲል ራሱ እላቸዋለሁ አንዳንዴ ያስክ ቀጠሮ ስላቸው ችግር የለውም fam ነው ምን አይላሉ። ወይ fam ሰውየው ትንሽ ተገልብጦ ፍም ሆኖ ነው የሚጠብቀው። ቤቱ ሄዶ አንድ ሁለት ሰው አንተን ማገኙ እንዴ ምናምን ሲለው ወዲያውኑ ነው የሚገለበጠው። ስለዚህ እንደዛ አይነት ችግር ውስጥ ከመግባት አብራርታችሁ ለክትትል ቀጠሮ መያዝ ነው። ክትትል የሚጀምረው ከመቼ ነው? ከገለጻ ጀምሮ ነው የሚጀምረው። ሂደቱ ከገለጻ። ክትትል አንድ ያላለቀን ጉዳይ ነው አይደለም? Bridge ነው። ስለዚህ በአጭር ቋንቋ ክትትል ቆንጆ bridge ነው። በ closing፣ በ registration እና በገለጻ መካከል ያለ ድልድይ ነው። ክትትል የማይሰራ ሰው ድልድይ ሳይኖር ሰዎች እንዲዘሉ የሚጠብቅ ነው። አለ ክትትል join የሚያደርጉ ሰዎችን እኔ በአብዛኛውን ጊዜ እነዚህ ዘላዮች እላቸዋለሁ። ዘላይ የሆኑ ሰዎች ብቻ ናቸው ረጅም መዝለል የሚችሉ፣ ወዲያው ገለጻ ተሰጥቷቸው እና መዝለል የሚችሉ ሰዎች ደግሞ ትንሽ ናቸው። ስለዚህ መዝለል የማይችሉ በጣም ብዙ ሰዎች የቀሩብን ድልድዩን አፍርሰንባቸው ነው። Follow up ድልድይ ነው። Follow up የሚያደርግ ሰው በጣም እድሉ ከፍተኛ ነው። Change ላይ ትዝ ይላችኋል። Change ስልጠና ላይ አይዟችሁ፣ እኔ ራሱ አይዞኝ ራሴ። የ change ስልጠና ታስታውሱታላችሁ። የለውጥ ሂደት 2% innovators ናቸው፣ 8% early adapters፣ 80% የሚሆኑት ዘግይተው የሚገቡና እንዲህ መካከለኛ የሆኑ ናቸው። ክትትል የማይሰራ ሰው 80% asset ኡን የተወ ሰው ማለት ነው። ስለዚህ follow up ስትሉ 80% customer ኦቼ የታጨቁበት ስፍራ ማለት ነው። እዚህ ጋር ነው fortune ኑ ያለው። 80% ውጤታችን ያለው follow up ላይ ነው። ስለዚህ መጀመር መቻል አለብን። ግንኙነቱን ከ presentation ጋር አድርገን ለክትትል ሰዎች እንዲመጡ፣ እጀምራለሁ ቢልም በጣም ጥሩ፣ it's okay፣ መጀመር ትችላለህ። ግን ያልወሰድከው ተጨማሪ መረጃ ማግኘት ያለብህ አለ፣ ቢወስንም ራሱ ማለት ነው። ስለዚህ ክትትል የሚባል ተጨማሪ መረጃ የምትሰጡት፣ document ኦች የምታሳዩበት፣ ተጨማሪ ቀጠሮ ቢያዙ፣ በማንኛውም እሺ ቢልም ምንም ቢልም፣ even እያወላወለ ከሆነ እንኳን ለመወሰን እንዲረዳ ማንኛውንም አይነት ውሳኔ ነፃ መሆኑ፣ የሚቀጥለው ጊዜ ሲመጣ ሊመዘገብ ስልጠናውን ሊጀምር እንደሚመጣ እንዳያስብ አድርጉት። ነፃ እንዲሆን ሲመጣ ነው እንጂ influence የምናደርገው መጀመሪያ ሲመጣ መመዝገብ እንዳለበት እንዳያስብ ማለት ነው። ብሩን ስላላገኘው እኮ ቀረው የሚሏችሁ follow up ኦች አሉ አይደለ? እንደዛ የሚሆነው እኛ follow ስናደርግ የሰውየውን ፍላጎት እናየውና ልክ እንትን ሲል በዛውም ፈልገ ይዘና የሚል መልእክቶች ስትመጣ መመዝገብም ትችላለህ ምናምን አታንሱት። እሱ እንዲመጣ ብቻ አድርጉ። አንድ ሰው ከመጣ በጣም ከፍተኛ ፍላጎት ያለው ሰው ነው። መጥቷል እኮ በቃ። እና ደጋግሞ የሚመጣ ሰው በጣም ቁም ነገር አድርጋችሁ ክትትል መስራት ያስፈልጋል። እኔ በቃ አየር ላይ ቢሆኑ ምንም ቢሉ ለክትትል ግድ ነው እና በጣም ብዙ experience አለ። ሲመጡ ቀጠሮ ይዘው ላለመስራት ወስኛለሁ ብለው የሚጀምሩ፣ ላለመስራት ወስኛለሁ ስለቀጠርከኝ ነው የመጣሁት ይላል። Okay፣ በጣም ጥሩ ነው። ውሳኔህን ለማጽናት እስኪ አንዳንድ ውይይቶች እናድርግ ብዬ ታሪክ ነጋሪ መሆን principle ኡን ምናምን፣ ከዛ መጨረሻ ላይ እና እንትኑስ ይላሉ ያስወሰናቸው ቤት ሆኖስ ቢሆን ኖሮ። ሲመጡ ግን ስታወሯቸው ጥያቄያቸውን ቀስ እያደረጉ ያወጡታል። ጥያቄያቸውን ቀስ እያደረጉ ያወጡታል። ያንን ማድረግ ነው። በጣም ጎበዝ follow up አድራጊ እስከ ስንት ጊዜ ማድረግ አለበት? አማካይ ከ4 እስከ 8 አይደል? ከ4 እስከ 8፣ ከዛ በላይ አማካይ ማለት ይሄዳል፣ አልፎ አልፎ ይሄዳል ማለት ነው።
ግን ክትትል ላይ በጣም ከዚህኛው ከ presentation እጥረት ካለ ክትትል ላይ ችግር ይገጥመዋል። ብዙ ሰው አንድ ሰው ነው የሚጠብቀው። ያ ሰው ስልክ አላነሳ ሲል ልቡ መምታት ይጀምራል። በጣም association ኑ ከፍተኛ ነው። እስክትረሷቸው ድረስ የክትትል list ይኖራችሁ። በእናንተ አእምሮ ውስጥ እርሷቸው። ምኑ ይከታተላቸው? Document ኡ ይከታተላቸው። Document ስታዩ ብቻ ነው ትዝ ሊላችሁ የሚገባው እንጂ እንትናስ እያላችሁ በልባችሁ አዝላችሁ አትዙሩ ማንንም። Document ላይ ጻፉት፣ document ኡ ይከታተለው አለ አይደል? Document ኡ የ follow up እሱን እያየ እንከታተል። ማንንም ሰው አዝሎ መዞር የለብንም። ማዘል ካለብን የገዛ downline ኦቻችን leader ኦቻችን ብቻ። ትዝ ይልሃል አንድ ጊዜ መጥቶ ይሉኛል እኔ ጋር፣ ምን ምን አላቸዋል? አንድ የመጣ follow up ምናምን ጀምሯል እና አንተ አዝለው እኔም ልዘለው ትዝ አይለኝም እላለሁ። አትያዙ በአእምሯችሁ ብዙ follow up። ትኩረታችሁ ማን ጋ ይሁን? አብሯችሁ የሚሰሩት ጋር። እነሱ document የያዛቸው እኛ አይደለም የምንይዛቸው ማለት ነው። Follow up እና closing እጅግ በጣም ወሳኝ ነው። ያው principle ኦቹን ነው በአብዛኛው ያወራኋችሁ። እነዚህ ነገሮች አንብቧቸው፣ ስልጠናውንም ውሰዱ። Follow up ክትትል የሚል ስልጠና ስላለ። Block number 7 training፣ ስልጠና መውሰድ መስጠት፣ ስልጠና ላይ መስራት። በአጭር ቋንቋ ረጅም ዓመት ሊያስቆየን የሚችለው ሰው ስለሆነ ማብቃት ላይ በደንብ መስራት መቻል አለብን። No consumption no business ነው። በቃ ስልጠና ከሌለ ቢዝነስ የሚባል ነገር የለም ማለት ነው። ስልጠናዎችን መውሰድ ቅድም ቀድሜ ተናግሬዋል። ይኸው block ነው፣ ስራ ነው። ስለዚህ ስልጠና መውሰድ፣ ስልጠና መስጠት የሚባል ስራ አለ። የአሰልጣኞች ስራ ነው ማለት ነው። ስለዚህ ስልጠና ላይ ምንም የማይሰራ ሰው ስራ አጉድሏል፣ አጉድሏል። ምርጫ አይደለም፣ ምርጫ አይደለም። እኔ በጣም የሚገባኝ ስራ መሆኑ ባንክ እያለሁ ብዙ ደስ የማይሉኝ ስራዎች ነበሩ። ስራዬ ስለሆነ የምሰራቸው። Network marketing ም ስራ ነው፣ profession። ደስ የሚላችሁን ነገር አታድርጉ። ስልጠና በደንብ መሰጠት አለበት። የ NBO basic training ለማንኛውም እነዚህን ስልጠናዎች በደንብ መውሰድ ነው። የ team training ኦች participate ማድረግ መቻል አለብን። እያንዳንዱ የ team training ማንኛውም አይነት team የሚያዘጋጃቸው event ኦች ላይ attend ማድረግ አለብን። Team meeting እባካችሁ team ኣችሁን በደንብ አክብሩ። ትልቁ ዋጋ የሚያስከፍላችሁ ነገር team ኡን የማያከብር ሰው ለዘላለም team አይገነባም። ለምን? በቃ አላከበረም። ይህንን ማድረግ ነው። ከ upline ጋር stick ማድረግ በጣም አስፈላጊ ነው። በደንብ ተማሩ። ከ upline ኣችሁ ጋር በጣም ጥብቅ ግንኙነት ይኖራችሁ። በጣም በቃ አውቄያለሁ ምናምን ብላችሁ እንዳትዘናጉ። ፈርጣችሁ ከምትማሩ የምትባሉትን ብትሰሙ በጣም አሪፍ ነው። አንዳንዴ በቃ ብዙ ዋጋ ያስከፍላል። Upline lifeline ነው። ምንም ጥርጥር የሌለው ነገር እናንተ ልትሞክሩት ያሰባችሁትን ነገር በሙሉ ሞክሮታል already። አዲስ ነገር ፈጥራችሁ እንዳይመስላችሁ። ስለዚህ በቃ መማሪያ የተሻለ ስለሆነ upline ማዳመጥ በጣም ጥሩ ነው። ስምንተኛውና ወሳኝ block time freedom money freedom ን የያዘ በደንብ ካሁን ጀምሮ መስራት ነው። ስለ ስምንተኛው block ለማውራት ሌሎቹ block ኦች መኖር ይጠይቃል። በቃ ህልም ይኑራችሁ፣ ለህልማችሁ ታማኝ ሁኑ። ከዛ ካፒታሎቻችሁን በአግባቡ ያዙ፣ ስራውን professionally መስራት ልመዱ። ከዛ ኮፒ ታደርጉታላችሁ። Enable ማስቻል ነው ትልቁ የማስቻል ጥበብ። ምኑ ጋር መሰላችሁ ያለው? መሆን ጋር ነው ያለው። መሆን ጋር ነው። ጆን ሲ ማክስዌል leadership training ላይ ምን ይላል መሰላችሁ? Leader ኦች ከሚሰሩትና ከሚያደርጉት 89% የሚታየው የሚያደርጉት እንቅስቃሴ ነው። ስለዚህ ትልቁ enabling በምን ውስጥ ነው ያለው? ሰባቱ ስራዎቹን በመስራት ውስጥ ነው ያለው። ከዛስ የቀረውን 11% ማስተማር ነው። ግልጽ ነው አይደል? ስለዚህ ለ enabling እቅድ አውጥታችሁ ስትሰሩ የመጀመሪያ እቅዳችሁ ማን ይሁን? የመጀመሪያ እቅዳችሁ ማን ይሁን? ራሳችሁ። ራሴን ማብቃት የሚል ነው የ enabling የመጀመሪያ። ከዛ በኋላ የሆኑትን ማስተማር በጣም ቀላል፣ ግን የሆናችሁትን የደረሳችሁትን ከአሁኑ ብዙ እስክታውቁ አትጠብቁ። ከስር ከስር ለ team ኦቻችሁ የማሳወቅ፣ enable የማድረግ፣ enabling list ያለው፣ enable እያደረገ ያለ ማለት ነው። እነዚህ ሰዎች ማለት ለማረፍ መንገድ የጀመሩ ሰዎች ናቸው። Enabling የማይሰራ ሰው ደግሞ downline ቁጥር በጨመረ ቁጥር የሚሰራበት ሰዓት እየጨመረ ማለት ማደግ ለሱ ፈተና እየሆነ ነው የሚሄደው። የሚያሳርፋችሁ መጀመሪያ መሆን ነው፣ ቀጥሎ የሆኑትን ማሳየት ነው። ግን በጣም እኔ አሁን enabling ላይ ብዙ ሰው እንዲጨናነቅ አልመክርም። መጀመሪያ ራሱ ላይ በደንብ አተኩሮ ከሰራ team ኦቹ እያዩ ኮፒ፣ አንዳንዴ ምንም ሳትሏቸው ንግግራችሁ ሁሉ እንዲህ የምትሉ፣ አሁን አንዳንድ leader ኦች እዚህ ውስጥ ማውቃቸው አሏቸው፣ እንደ ሜሪቾ ምናምን የምታወሩ ስታወሩ ምናምን ራሱ ማለት ነው ሳትናገር enable አድርጋለች ማለት ነው። ግልጽ ነው አይደል? የ upline ኦቻችሁን አለባበስ አይታችሁ ኮፒ ያደረጋችሁ አላችሁ። 89% እንዲህ ነው። 11ዷንም ግን ሙሏትን ለማለት ነው። ግን ትኩረት ራስ ላይ ነው። ግልጽ ነው። እነዚህም block ኦች በደንብ አድርጎ መሄድ መስራት ያስፈልጋል። Block number 1 powerful dream የማ የሆነ የማን የራስ የሆነ ምን ልንሆንለት ዝግጁ የሆነ ልንሞትለት ወይ ሞት የሚል ያለን። Block number 2 ታማኝ አፍቃሪ መሆን በሚል ተካ ነው ዛሬ። ታማኝ አፍቃሪ መሆን ለህልማችን ማለት ነው፣ መታመን። Block number 3 ካፒታላችን በአግባቡ መያዝና ካፒታላችን የማይነጥፍ ካፒታል፣ እየጨመረ የሚሄድ ካፒታል። Block number 4 ተፈጥሯዊ የሆነ የአሰጣጥ የሰጪ ስልት። Block number 5 እንግዳው የሚያስፈልገውን ነገር የመስጠት ጥበብ። Block number 6 ክትትል ማድረግ፣ ድልድይ መስራት ማለት ነው። Block number 7 ስልጠና መውሰድ፣ ራስን ማብቃት፣ የበቃ ሰው መሆን፣ ለራስ ላይ እና team ላይ መስራት። Block number 8 የሆኑትን ማስሆን በሚለው እንይዘዋለን ማለት ነው። መሆን የሚባለውን እንዳይረሳ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። የሚገራርም ጡቦችን የምትገነቡ፣ የጊዜ የገንዘብ ነፃነት ያለው አስተማማኝ ዓለም አቀፍ ኔትወርክ እንደምትገነቡ ጽኑ እምነት አለኝ። ሞቅ ባለ ቅድም ነግራችኋለች። እኔ ጭብጨባ ማለት አምስት ጣት ከአምስት ጣት ሲጋጭ ነው። እንዲህ ጭብጨባ የሚባል የለም። ወይ አጨብጭቡ ወይ አታጨብጭቡ እንጂ መሀል ላይ የሆነ የወላወለ እጅ አንፈልግም። ህልም እንዳለው ሞቅ ያለ committed በሆነ ሰው ጭብጨባ የመድረክ መሪያችንን ፈርጣችንን ወደዚህ ሞቅ አድርጋችሁ ላኩ።